ተመልካቾቻችን እንዴት ናችሁ? በዛሬው ፕሮግራማችን የምንመለከተው ከባለፈው የቀጠለ እና stock market እና inflation ያላቸውን ትስስር በስፋት የምንመለከት ነው የሚሆነው። እንደምታስታውሱት ባለፈው ክፍል አንድ ፕሮግራማችን ላይ inflation ከምን መነሻ ምክንያቶቹ እና እንደገና ደግሞ አጠቃላይ መፍትሄው ምን መምሰል አለበት በሚለው ላይ ከባልደረባዬ ሽመልስ ታደሰ ጋር በስፋት ያቀረብነው ፕሮግራም ነበረ። ከዛ በቀጣይ አሁን ዛሬ ደግሞ ከ stock market ጋር ያለው ዝምድና፣ በተለይ በአሁኑ ጊዜ stock market ለመከፈት ዳርዳር እያለ ስለሆነ እንደ investor እንዴት ነው ከ inflation አንጻር፣ አሁን ከፍተኛ inflation ስለሆነ ያለው ምንድነው ኢንቨስትመንታችን መምሰል ያለበት፣ የትኛው stock ያዋጣል፣ የትኛው stock አያዋጣም የሚለውን ነገር ለመነጋገር ዛሬ ላይ ወደ እናንተ ቀርበናል። በፕሮግራማችን ላይ እንግዲህ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment የእናንተንም comment አስፍሩ። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። ሽመልስ እንዴት ሰነበትክ? ታዲያስ እንዴት ነህ? ለአድማጭ ተመልካቾች ሰላምታ አቅርብላቸው እና ወደ ፕሮግራማችን እንገባለን።
አመሰግናለሁ ዶክተር አቡሽ። ጤና ይስጥልኝ ተመልካቾች ሁላችሁም እንደምናላችሁ። እንግዲህ ዛሬ ዳግም ተገናኝተናል። የባለፈውን ክፍል ሁለተኛ ክፍል ነው ይሄኛው፣ የ inflation ላይ በተያያዘ ማለት ነው። ስለዚህ በዚህ ጉዳይ ለተወሰኑ ደቂቃዎች ቆይታ የምናደርግ ይሆናል ማለት ነው። እንኳን ዳግም ተገናኘን ዶክተር አቡሽ፣ አመሰግናለሁ።
በጣም ጥሩ። ያው እንግዲህ ባለፈው ፕሮግራም inflation በኢትዮጵያ በጣም የናረበት ሁኔታ እንደነበረ እና ከዛ አንጻር ብዙ ነገሮች እንዳነሳን ታስታውሳለህ። ዛሬ ላይ ደግሞ እንግዲህ አድማጭ ተመልካቾቻችን even በኢትዮጵያም ያሉ በውጭም ያሉ ያው ውጭ ሀገርም ያሉ ኢትዮጵያውያን ሀገራቸው ባሉ stock market ኦች ላይ trade ያደርጋሉ፣ invest ያደርጋሉ እና ከ inflation አንጻር እንዴት ነው ኢንቨስትመንታቸውን manage ማድረግ ያለባቸው፣ ፕላን ማድረግ ያለባቸው የሚለውን ነገር በደንብ እንዲረዱ ከማድረግ አንጻር stock market እና inflation ያላቸውን የሁለትዮሽ ትስስር እናነሳለን። እና አንዳንድ ሰዎች ያው እንግዲህ እንደምታውቀው በኢትዮጵያ ያለው macro economy ተግዳሮት ለ stock market ኡ አሉታዊ ተጽዕኖ አለው በሚል የሚከራከሩ አሉ እና አንዳንዶቹ ደግሞ stock market ኡ ባለበት ሁኔታ አሁን inflation ኑ ቢኖር stock market ኡ መከፈቱ በጣም ጥሩ ነው የሚባል ነገር አለና ከዛ አንጻር እስኪ አንዳንድ ነገሮች እናነሳለን። እንደው ከዛ በፊት ስለ ኢትዮጵያ stock market የምትለውም ነገር ካለ ማንሳት ትችላለህ። ያው እንግዲህ ወደ መከፈት እየተንደረደረ ነው ያለው፣ ብዙ ዝግጅቶች እየተከናወኑ ነው እና በአንተ እይታ እንዴት ነው አሁን የኢትዮጵያ stock market ምን ለውጥ ያመጣል ብለህ ታስባለህ? በአጠቃላይ እና እንዴትስ እያየው ነው?
አመሰግናለሁ ዶክተር አቡሽ። አሁን እንዳልከው የ stock market አሁን በቅርቡ ይጀምራል ተብሎ አንዳንድ መሰረታዊ የሆኑ ነገሮችን በተለይ የህግ ማዕቀፍን በማሟላት ረገድ ብዙ ርቀት ተሄዷል። ከዛ በዘለለም በ stock market በገበያ ውስጥ ተዋናይ የሚሆኑ አካላትን እነሱንም እንዲሁ በየእንትናቸው በየድርሻቸው የሚሳተፉበትን ሁኔታ ግልጽ ተደርጓል። እንግዲህ በዚህ ገበያ ውስጥ የሚሳተፉ ብዙ አካላት ናቸው ያሉት stakeholders የምንላቸው። ስለዚህ እንደ brokers እንዲሁም ደግሞ የ investment banks እና ሌሎችም ተቋማቶች አሉ። እነዚህም አሁን በተዘጋጀ የህግ ማዕቀፍ መሰረት እንግዲህ ሁሉም ዝግጅታቸውን እያደረጉ ያሉበት ሁኔታ ነው ያለው እና የ stock market መከፈት እንግዲህ እኔ በጉጉት ነው የምጠብቀው። ምክንያቱ ደግሞ ያው እንደምታውቀው ገበያ ሲባል በሌላው ዓለም ያለው ገበያ stock market ነው እና በእኛ ሀገር ገበያ ሲባል ያው የተለመደ የግብይት ሰንሰለት traditional የሆነው ነገር ነው እስከዛሬ ድረስ ያለው እና አሁን ወደ ዘመናዊ ወይም ዘመኑ ወደሚፈቅደው የግብይት ስርዓት የምንገባበት ስለሆነ ይሄንን ነገር በጉጉት የምጠብቀው ለዛም ነው እና ዘመናዊ ግብይት ሲኖር ግልጽነት፣ ተጠያቂነት አብሮ ይመጣል። ዘመናዊ ግብይት ሲኖር በቀላሉ የመንግስት የታክስ አሰባሰብ ስርዓት እና ሌሎችም ነገሮች ዘመናዊነት የተቀላጠፈ እንዲሆን ይረዳል እና በዚህ ሁኔታ ነው እየጠበቅኩት ያለው። እንግዲህ እንደምታየው በሀገራችን የተለያዩ እንቅስቃሴዎች አሉ። ብዙ መልማት የሚችል አቅምም ጭምር አለ። እንግዲህ እነዛን ሁሉ ተጠቅመን እንዲህ በትንንሽ ተቋማት ደረጃ የምንሰራውን ስራ ሰብሰብ አድርገን በትልቅ መልኩ እንድንሰራ እድል የሚፈጥር ስለሆነ እና የ stock market ን ከዛም ጉጉት አንጻር ነው እያየሁት ያለሁት ለማለት ፈልጌ ነው።
ያው በጣም ጥሩ።
እንዳልከው ነው። ያው ብዙ አዎንታዊ ጠቀሜታዎች አሉት። እንግዲህ በደንብ ከተዳደረ የዓለምን ኢኮኖሚ በትልቁ የሚያሽከረክረው በሌላ ሀገር አውሮፓ፣ አሜሪካ stock market ነው። የምዕራባውያንን ትልልቅ ዛሬ ላይ ያሉ የኢኮኖሚ ልማትን፣ ስልጣኔን ከ17ኛው መቶ ክፍለ ዘመን ጀምሮ እየገነባ የመጣ ትልቅ የገንዘብ መዘውር ነው እና በሀገራችን ይሄ ቢዘገይም እንደ ታሪኩ አንጻር ኢትዮጵያ ብዙ ታሪክ ያላት፣ 3000 ዘመን ታሪክ ያላት ሀገር ናት እና ከዛ አንጻር ሲታይ በጣም የዘገየ ቢሆንም እንግዲህ መቼም ዘገየ አይባልም እና ካለው ጊዜ መጀመር ራሱ በጣም ጥሩ ስለሆነ እንግዲህ በአሁኑ ጊዜ በዶክተር አብይ መንግስት ውሳኔ ወደዚህ መጥቷል። እንግዲህ ዶክተር አብይ ከሚኖራቸው አንዱ ትልቁ legacy የሚሆነው እንግዲህ stock market ነው ማለት ነው እና ብዙ ካሁን ቀደም ያሉ ነገስታት፣ መንግስታት ያው በ stock market ሲታሙ ስለነበረ ላለመክፈት የተለያዩ ምክንያቶችን ሲያቀርቡ ነበረ። ደርግም እንደዚሁ የተከፈተውን አጥፍቶታል። ሶሻሊዝም መከተሉን ተከትሎ በኃይለ ሥላሴ ጊዜ ትንሽ ያው የተንቀሳቀሰ ሁኔታ ስለነበር እና እንግዲህ ከረጅም ዓመታት በኋላ አሁን ወደዚህ ደረጃ እየተሸጋገርን ነው ያለ ነው። ይሁን እንጂ አንዳንድ ተግዳሮቶች ደግሞ ይታያሉ። እንግዲህ አዲስ እንደመሆኑ መጠን ገበያው የራሱ የሆኑ መሰናክሎች ሊኖሩ ይችላሉ እና ወሰብሰብ ያለም ገበያም ስለሆነ ኢንዱስትሪም ስለሆነ ከዛ አንጻር እንደው ዋና ዋና የምትላቸውን እስኪ አንሳቸው እና ወደ ዕለቱ ርዕሰ ጉዳይ እንሄዳለን።
አዎ፣ ያው እንዳልከው እንግዲህ ገበያው ዘመናዊ ግብይት ከመሆኑ ጋር በተያያዘ የሚጠቀማቸው የተለያዩ infrastructure ኦች አሉ። እነዛ ለምሳሌ በኦንላይን የሚደረግ ግብይት ነው። በተለይ በእኛ ሀገር የሚካሄደው በኢንተርኔት ኢንተርኔት access ን ተጠቅሞ የሚደረግ ግብይት ነው የሚካሄደው በእኛ ሀገር። እና እንግዲህ ይሄ ደግሞ ራሱ ከቴክኖሎጂ ጋር የተያያዘ እውቀትንም አብረው የሚጠይቅ ነው። ከዛ በዘለለ ደግሞ እንግዲህ ገበያው ሰፊና የተለያዩ ቅድም እንደጠቀስኩ የተለያዩ አካላት የሚሳተፉበት፣ ነገር ግን እነዚህ አካላት ደግሞ ተናበው የገበያውን ውጤታማነት የሚያረጋግጡበትም ሁኔታ ስላለ ያንንም ስርዓትና system ተከትሎ የመስራትን ጉዳይ እንግዲህ በጣም ወሳኝ ነገር ነው። በተለይ በእኛ ሀገር እንደ challenge ሊሆን ይችላል። ምክንያቱም ያው እንደምታውቀው ብዙ ጊዜ ስርዓት ህግና አግባብን ተከትሎ የሚሄድ ነገር እንደሌላው ሀገር ብዙ አይደለንም። ትንሽ የሚቀሩን ነገሮች አሉ በእርግጥ። ስለዚህ ይሄኛው ግብይት ደግሞ የራሱ ስርዓት እና አካሄድ አለው። Compromise ም አያደርግም። Like እንደሌላው በቃ ይሄ ስለሆነ ከዛሬ ጀምሮ አይደገም የሚባል ነገር የለውም። ምክንያቱም ስርዓቱ ሲበላሽ ሲረበሽ አጠቃላይ ኢኮኖሚያዊ ሁኔታውን ነው የሚረብሸው እና ስለዚህ በከፍተኛ ጥንቃቄ የሚከወን ነው የሚሆነው ማለት ነው። ከዚህ አንጻር እንግዲህ ተግዳሮቶች ይኖሩታል። እንኳን ጀማሪ ገበያ መሆኑ ቀርቶ ለብዙ ዓመታትም exist ያደረጉ የ stock market ኦች የተለያየ challenge ኦች በየጊዜው ይገጥማቸዋል እና የ challenge ኦቹ መኖር አይነታቸው ይለያይ እንጂ challenge ኦች የትኛውም ጊዜ ላይ የትኛውም ሁኔታ ላይ ሊከሰቱ የሚችሉ ናቸው። ግን እንዴት መቆጣጠርና ማረም ይቻላል፣ ከመፈጠሩ ወይ ከመከሰቱ በፊት እንዴት ያንን ተረድቶ ቀድሞ ለዛ ተገቢው ምላሽ መስጠት ይቻላል የሚባለውን ነገር እንግዲህ በስርዓት በህግና በሌሎች የአሰራር ሂደቶች ውስጥ የሚታይ ነው የሚሆነው። ይህን የመከታተል የመቆጣጠርና ስርዓት እንዲይዝ የማድረግ ሁኔታ ማለት ነው። ከዛ በዘለለ ቻሌንጁ እንዳለም ሆኖ ደግሞ እንደ ጀማሪ ገበያ at least መሰረታዊ የሆኑ ወሳኝ የሆኑ compromise የማይደረጉ ወሳኝ የሆኑ ነገሮች ላይ በትክክልና በአግባቡ መሄድ ወይም በአግባቡ መምራት የሚገባን ይመስለኛል። ስለዚህ እዛ ላይ በጣም ጠንካራ ሆኖ የሚሰራበት ይሆናል ብዬ ተስፋ አደርጋለሁ። እድሎቹን በተመለከተ ግን ዋናው ትልቁ በተለይ ደግሞ የሚያጓጓን እድሎቹን የበለጠ ስናይ ነው እና እድሎቹ ብዙ ናቸው። ብዙ የሚሆኑበት ምክንያት አንደኛ የተለያዩ የአክሲዮን ገበያ የአክሲዮን ተቋማት የመመስረት የመፈጠር እድል ይኖራቸዋል። ምክንያቱም አሁን ለ investor ኦች የ exit strategy አንዱ መንገድ ስለሚሆን የ stock market ኡ አሁን በቀላሉ capital raise ለማድረግ የተለያየ ዘርፍ ላይ የሚሰማሩ company ዎች ወደፊት መምጣት ይጀምራሉ ማለት ነው እና ይሄ ትልቅ እርምጃ ነው። ትልቅ ጠቀሜታ ያለው ነው። ከዛ ባሻገር ደግሞ በቀላሉ ሰዎች የያዙትን አክሲዮን የሚገበያዩበትን ስርዓት ከፈጠርክላቸው ኢንቨስትመንታቸውን በመረጡት ሁኔታ በመረጡት ቦታ ላይ ለማዋል እድል ይሰጣቸዋል። ይህም በጣም ትልቅ ጠቀሜታ አለው ማለት ነው። ሌላው እንግዲህ የ liquidity issue ማለት ነው። ሌላው ከዚህ ጋር በተያያዘ የሚነሳው የ stock market መኖር እንደ አማራጭ የኢንቨስትመንት ሴክተር ሆኖ ነው የሚመጣው ማለት ነው። ስለዚህ ያለችንን ትንሽም ብትሆን ካፒታል የበለጠ ውጤታማ ወደሚሆን ዘርፍ ላይ ለማዋል እና ከዛ የበለጠ ተጠቃሚ እንድንሆን እንደ ዜጋ እንደ አንድ አማራጭ እሱ የሚያግዘን ስለሚሆን እሱም በጣም አስፈላጊ ይሆናል። ከዛ በዘለለ ያው እንደምታውቀው stock market secondary market ነው። Secondary market ነው በዋናነት በ IPO ወይም በመጀመሪያ ደረጃ የተሸጡ stock ኦች የሚገበያዩበት ስፍራ ነው። ነገር ግን secondary offering ም ይደረግበታል። ማለት company ዎች ፋይናንስ በሚያስፈልጋቸው ጊዜ ወደ ገበያው መጥተው ተጨማሪ አክሲዮኖችንም ሸጠው ከዛ ተጨማሪ ገንዘብ የሚያገኙበትም እድል ይፈጥራል። እና ብዙ ሰዎች ስለ ገበያው ሲነሳ የሚያነሱት ነገር እና የምሰማው ነገር ይሄ እኮ secondary market ነው። Secondary market ደግሞ ማለት already የተሸጠ አክሲዮን የሚገበያዩበት ስፍራ ነው እና ለኢኮኖሚ የሚያመጣው ነገር የለም ብለው የሚከራከሩ ሰዎች አሉ። Of course ለኢኮኖሚ የሚያመጣው ነገር አለ። አንደኛ ራሱ ሰዎች የ platform ተፈጥሮላቸው ያንን አክሲዮን መገበያየት መቻላቸው ቅድም እንዳልኩት የኢንቨስትመንት ፍላጎትን ይጨምራል። የሰዎችን በቀላሉ የተለያዩ አክሲዮኖችን ገዝቶ ኢኮኖሚውን ለመደገፍ እና ትርፋማ ወደሆነ ሴክተር ላይ ለመሰማራት ያለባቸውን ተግዳሮት ይቀንሳል። ምክንያቱም በፈለጉ ጊዜ ወደ cash ለውጠውት ሊወጡ ስለሚችሉ ማለት ነው። ስለዚህ ይሄ እንዲህ አይነት መከራከሪያ የሚያቀርቡ ሰዎች አንዱ ጠቀሜታው ይሄ ነው። ሁለተኛው ግን secondary market ቢሆንም በ secondary market ውስጥ already list ያደረጉና exist ያደረጉ company ዎች እኮ እንደገና አክሲዮን መሸጥ ይችላሉ። Which means ተጨማሪ finance raise ማድረግ ከፈለጉ በዛ ውሳኔ ላይ ውሳኔያቸውን ካሳለፉ ተጨማሪ አክሲዮን ይዘው መጥተው በገበያው ላይ በመሸጥ ተጨማሪ ካፒታል raise ሊያደርጉበት ይችላሉ። እና ይሄ already exist ያደረገ stock ብቻ ሳይሆን ተጨማሪ finance raise ለማድረግ የምንጠቀምበት ገበያ መሆኑን በዚሁ ለማስገንዘብ ነው። እና እንግዲህ ጠቀሜታዎቹ ብዙ ናቸው። እንዲሁም ደግሞ ተግዳሮቶች ይኖሩታል። ተግዳሮቶቹን ግን በምን አይነት አግባብ አስወግደን ስኬታማ የሆነ አክሲዮን ገበያ እንፈጥራለን ወይም እንጀምራለን የሚለውን እንግዲህ በሂደት የሚታይ ነው የሚሆነው። ግን ቅድመ ጥንቃቄዎች የሚደረጉባቸው ከወዲሁ ተገማች የሆኑ ችግሮችን ግን መፍትሄ የሚሰጥባቸው ሂደት ይኖራል ብዬ አስባለሁ።
በጣም ጥሩ። ያው እንግዲህ እንዳልከው stock market ዘርፈ ብዙ ጠቀሜታ ነው ያለው። ብዙ economic layer ኦችን ይነካል፣ householder ኡን ይነካል፣ ድርጅቶች፣ አምራች ድርጅቶችን ይነካል፣ መንግስትን ይነካል፣ እንደዚሁም import export ኡ ጋር ይገናኛል፣ investor ኦችን እንደዚሁ ይነካል። እና ያው ገንዘብ የማይነካው የለም። እንግዲህ በኢኮኖሚ ውስጥ በአንድ ሀገር ውስጥ almost የተለያየ ዘርፍ ያሉ ማህበረሰብ አካላት በሙሉ ከገንዘብ ጋር ስራቸውና ህይወታቸው የተያያዘ በመሆኑ stock market በሙሉ ገንዘብን፣ የገንዘብ ዝውውርን እና investment saving ን የሚነካ በመሆኑ ሁሉንም አካል የሚነካ፣ ሲጠቅምም ሁሉንም የሚጠቅም ሆኖ የሚገኝ ነው። በሀገራችን ያው እንግዲህ ለረጅም ጊዜ ኢኮኖሚውን ሲዘውሩ የነበሩት እንደ ልብ፣ እንግዲህ ደም፣ እንግዲህ ልብ በሰውነታችን ውስጥ ለተለያዩ የሰውነት ክፍሎች ደም በመርጨት ይታወቃል። እና እንደ እንግዲህ ልብ በጣም መሰረታዊ የሆነ ዋና ጠቀሜታ ያለው እንግዲህ በዚህ መንገድ ነው። ብዙ የሰውነት ክፍሎች እንዲሰሩ የሚያስፈልጋቸውን energy፣ ኦክስጅን የሚለግስ ትልቅ የሰውነት ክፍል ነው። ልክ የዛኑ ያክል የኢኮኖሚው ልብ የሚባሉት እንግዲህ ባንኮች እና stock market ነው። እና በኢኮኖሚ ውስጥ ያለውን ገንዘብ ለሁሉም አካላት በማሰራጨት ረገድ ሁሉም ተጠቃሚ እንዲሆን በማስቻል ከፍተኛ ሚና የሚጫወት ነው። ከአሁን ቀደም እንግዲህ ኢትዮጵያ የነበራት አንድ ልብ ነበረ፣ ያም የባንኩ ሴክተር ነበረ። ለረጅም ዘመናት እንግዲህ ኢኮኖሚውን በማሳደግ ረገድ ትልቅ ሚና ተጫውተዋል ባንኮቻችን፣ የግል የመንግስት ባንኮች። አሁን ላይ ደግሞ ሁለተኛ ልብ እንግዲህ ልናገኝ ነው ማለት ነው። ያም ደግሞ stock market ነው። እንግዲህ በአሜሪካን በምንወስድበት ጊዜ 50% የአሜሪካ ኢኮኖሚ በባንኮች ነው የሚንቀሳቀሰው ገንዘቡ፣ እንደ 50% እንደገና ደግሞ በ stock market ነው። እና አንድ ሀገር የተለያዩ የገንዘብ ማሰራጫ ተቋማት ሲኖሯት diversified የሆነ potential ይኖራል፣ ብዝሃነት ይኖራል። እና ባንኮች ቢወድቁ stock market ኡ አለ፣ stock market ኡ ቢወድቅ ባንኮች አሉ ማለት ነው። እና አንድ ነገር አንድ ብቻ ነው ነገር ይዞ መቆየት አደገኛ ነው። እና በሀገራችንም ያንን ብዝሃነት ለመጨመር stock market ከባንኮች ጋር መምጣቱ እና በትይዩነት መስራቱ ለሀገሪቱ ዘላቂ የሆነ የገንዘብ አቅርቦት ምንጭነት ከፍተኛ ሚና ይጫወታል። ስለዚህ እንዳልከው stock market ያው secondary market ን በተለይ liquidity ጋር የተያዘ ካሁን ቀደም ብዙ ማህበረሰብ ከተለያዩ ባንኮች አክሲዮን ይገዛል። ግን ለመሸጥ በሚፈልግበት ጊዜ የመሸጫ platform የለም። በምን ያህል ዋጋ መሸጥ እንዳለበት ዋጋውን አክሲዮኑ ወቅታዊ ዋጋውን አይታወቅም።
ከዛ አንጻር ሰዎች ሲፈልጉ ሲቸግራቸው በጣም ብዙ ቢሮክራሲ ነው ያለው እና በቀላሉ ለመሸጥ እና በሚፈለገው ዋጋ ለመሸጥ የሚቻልበት አልነበረም። እና አሁን ያንን ችግር የሚፈታ በሌሎች ኢንዱስትሪዎችም ላይ ያሉ ኩባንያዎች አክሲዮን ሲሸጡ በቀላሉ ሰዎች አምነው እንዲገዙ ያደርጋል። Regulated ስለሚሆን አሁን የሚመጣው ማለት ነው stock market። ከዛ አንጻር liquidity ላይ በጣም ጥሩ ይላል። ሌላው ደግሞ ዋጋዎችን በቀላሉ ማወቅ ይቻላል። ወቅታዊ የአክሲዮኖች ዋጋ ዛሬ ላይ ምን ያህል ነው የሚለውን ነገር በቀላሉ ከገበያው ለማወቅ ይችላሉ ሰዎች ማለት ነው። እና secondary market ቢሆንም ደግሞ secondary market ከሌለ ደግሞ primary market አይኖርም። ያው እንደምታውቀው ብዙ ድርጅቶች አክሲዮናቸውን issue አድርገው በ IPO ገንዘብ ማሰባሰብ የሚችሉት የደራ የሆነ ሞቅ ያለ secondary market ሲኖር ነው። እና መጀመሪያውኑ secondary market ኡ well regulated፣ የሚተማመኑበት እና vibrant የሆነ ሞቅ ያለ ካልሆነ ለ primary market ኡም አስቸጋሪ ነው የሚሆነው ማለት ነው ገንዘብ raise ለማድረግ። መንግስትም እንደዚሁ ይጠቀምበታል። ያው bond issue በማድረግ ገንዘብ ማሰባሰብ ይችላል ለተለያዩ ፕሮጀክቶቹ እና ዘርፈ ብዙ ጠቀሜታ ነው ያለው። ግን እንደምታውቀው ደግሞ የተለያዩ ተግዳሮቶች ላይ የህብረተሰቡ የግንዛቤ ጉዳይ እንደዚሁ ገና መሰረታዊ እውቀት እንኳ የሚባለው ነገር በጣም በስፋት የተሄደበት አልነበረም ወይም አይደለም ማለት ይቻላል። በተለይ በአዲስ አበባ ላይ ነው ያው ስልጠናዎች እየተከናወኑ ያሉት። ክፍለ ሀገር ላይ ያለው ማህበረሰባችን ይህንን ተደራሽ አይደለም እና secondary market ደግሞ ስናስብ ብዙ ሰው ካልተሳተፈበት ሊሞቅ አይችልም ገበያው እና ብዙ ሰው እንዲሳተፍ ብዙ ሰው ማወቅ መቻል አለበት ምን እንደሆነ። አንዳንዶች እንደውም stock market ከሌላ ጋር የሚያገናኙ፣ የመጀመሪያ አካባቢ ትዝ የሚለኝ የመርካቶ ነጋዴዎች stock market መንግስት ሊጀምር ነው ሲባል በጣም ደስ ብሏቸው እንደነበረ እና ምክንያቱ ምንድን ነው ሲባሉ ከቻይና እና ከዱባይ ያመጧቸው stock ኦች፣ ሸቀጦች ስላሉ እነሱን ለማራገፍ በጣም ትልቅ እድል ይሰጠናል በሚል ነበረ ደስታቸው። እና ይህን ያህል ግንዛቤ ነው ያለው እና ትንሽ አስቸጋሪ ያደርጓል ማለት ነው። እና አንዳንዶች እንደዚሁ የድርጅታቸውን ስም ራሱ እየቀየሩ stock market ያሉበት ሁኔታ፣ ምክንያቱ stock market በብዛት ሲወራ በቃ አዲስ ለየት ያለ ስም ማግኘታቸው ነው። እና እኔ እንደዚሁ ሜክሲኮ አካባቢ የገጠመኝ ነገር ነበር እና እዛ አካባቢ ስሄድ እንትኑ ላይ ድርጅቱ እንትኑ ህንፃው አናት ላይ stock market ይላል እና ይሄ ነገር ጀምሯል እንዴት ነው ሳናቅ የጀመረው ምናምን ብዬ ጎራ ላለውኝ በውስጡ ያለው እኔ share certificate ነው የምጠብቀው፣ የጫማ መደብር ነው የተገኘው። እና ስለዚህ ግንዛቤ በጣም ወሳኝ ነው። የሆነ ጊዜ እንደዚሁም አንድ ከክፍለ ሀገር አንድ ሰው ደውሎልኝ ነበር እና እንዴት ነው ስራ ምናምን ሲለኝ ጥሩ ነው፣ ምን ላይ ነው እየሰራ ያለው አለኝ እና የዘረዘርኩለት ከዛ ውስጥ stock market ም ላይ ይሳተፋለሁኝ international ምናምን አልኩት። እና እሱ ለካ የተረዳው በሌላ መንገድ ስለነበረ እዛ ለቤተሰብ ምናምን እንዴት ነው ይሄን ሁሉ ተምሮ እንዴት ካልስ ንግድ ላይ ይሰማራል ምናምን ብሎ ነግሯቸዋል። እንዴት ነው ካልስ ንግድ? እኔ ያው እንግዲህ sock ንግድ ላይ ነው እየተሳተፈ ያለው ብሏቸው እና እኔ stock ያልኩትም እሱ እንግዲህ sock ብሎ እንትን ብሎታል። ምክንያቱም stock ንግድ ሰምቶ ስለማያውቅ ነው። እና ዞሮ ዞሮ ግንዛቤ በጣም ወሳኝ ነው። ስለዚህ እስኪ እንግዲህ ወደ ዛሬው ፕሮግራማችን እንግባና inflation አሁን በሀገራችን በጣም ከፍተኛ ደረጃ ላይ ያለበት ሁኔታ ላይ ነው ያለው እና አንዳንዶቹ በዚህ inflation ዘመን stock market ኡን መክፈት አደገኛ ነው፣ አዋጪ አይደለም፣ ችግር ውስጥ ይከተዋል stock market ኡን የሚሉ አሉ። አንዳንዶቹ ደግሞ stock market መምጣቱ ራሱ ለ inflation ኑ በጣም ከፍተኛ እገዛ አለው ያደርጋል የሚል ደግሞ መከራከሪያ ያቀርባሉ። እና አንተ ከየትኛው ወገን ነህ የሚለውን እስኪ ከነ ምክንያትህ ለአድማጭ ተመልካቾች አስረዳለን።
ያው እንዳልከው ነው እንግዲህ ከፍተኛ የሆነ inflation ባለበት ሁኔታ stock market ባይጀመር ጥሩ ነበር፣ ባይሆን ጥሩ ነበር። At least moderate በሚባለው የ inflation ደረጃ ወይም controllable በሆነው የ inflation መጠን ባለበት ሁኔታ ውስጥ የሚጀመር ቢሆን ኖሮ more የተሻለ ይሆን ነበረ። ግን አሁን አንዱ ጥያቄ መቼ ነው እዛ የምንደርሰው የሚለው በራሱ ሌላ አወዛጋቢ ጥያቄ ይመስለኛል። ምክንያቱም እኛ ለብዙ ዓመታት high inflation በሚባለው range ውስጥ ነው የቆየነው፣ አሁንም ድረስ ያለ ነው። እንደውም አልፎ አልፎ ወደ hyperinflation ሁኔታ ውስጥ ሁሉ የምንገባበት እና በዚህ ሁኔታ ስለሆነ ያለ ነው። ያንን moderate የሚባለውን የ inflation ደረጃ which means ቢያንስ ከ10 በታች ወይም በአንድ digit ደረጃ ያለን inflation ባለበት ሁኔታ የሚጀመር ቢሆን ኖሮ more የ investor ኦችን confidence ይጨምራል። ምን ማለት ነው? At least ከዚህ በላይ ሊጨምር ይችላል ወይም አይችልም የሚለውን ወይም ቁጥጥር ሊቆጣጠሩት ይችላሉ ወይም አይችሉም የሚሉትን ሁኔታ ለመረዳት በቀላሉ ይረዳ ነበረ በዛ ሂደት ውስጥ ቢሆን የምንጀምረው። ግን አሁን ያለው ሁኔታ እሱ አይደለም። በዛ ሁኔታ ውስጥ ስላልሆንን ደግሞ መጀመር የለብንም ልንል ደግሞ የምንችልበት አግባብ አለ ብዬ አላምንም። ምክንያቱም አንደኛ መቼ ነው እዛ ሁኔታ ላይ የምንደርሰው ሌላ ጥያቄ ነው። ሁለተኛው ደግሞ አሁን ባለው ሁኔታ ብንጀምረውስ ራሱ stock market ኡ ያለውን inflation ሊያረግብ ይችላል ወይ፣ ወይም የራሱ ተጽዕኖ ያሳድራል inflation ላይ፣ እንዲቀንስ inflation ኑ የራሱ ተጽዕኖ ይኖረዋል የሚለውን ነገር ማየቱ የተሻለ ነው ብዬ አስባለሁ። እንግዲህ በግሌ ከጠየቅከኝ ቅድም እንዳስቀመጥኩት ነው። በዚህ inflation ሁኔታ ውስጥ ባይጀመር እመርጣለሁ ወይም ባይጀመር ጥሩ ነው ብዬ አስባለሁ። ይሄ ግን የማይሆን ከሆነ ደግሞ አሁን ባለው ሁኔታ መጀመሩ ያለውን አማራጭ ተጠቅሞ ውጤታማ ለመሆን የሚረዳ እስከሆነ ድረስ እሱንም እንደ አንድ አማራጭ የምመለከተው የማየው ነው ለማለት ነው። እንግዲህ በዋናነት ለምንድን ነው በ high inflation ባለበት ሁኔታ ውስጥ stock market መጀመር የለበትም ብለው ሰዎች argue የሚያደርጉት? ምክንያቱም ከፍተኛ inflation ካለ፣ ተገማችነት የማይኖረው inflation ካለ፣ ነገ ሊጨምር ይችላል ወይስ ሊወርድ ይችላል፣ ልንቆጣጠረው እንችላለን ወይስ አንችልም የሚለውን ነገር ማረጋገጥ በማንችልበት ሁኔታ ውስጥ ስንሆን እንግዲህ investor ኦች uncertain ይሆናሉ። They will not be sure about the next day ምን እንደሚሆን፣ የ inflation ሁኔታው ምን እንደሚሆን እርግጠኛ በማይሆኑበት ሁኔታ ለኢንቨስትመንት ይቸገራሉ። ስለዚህ ይሄንን ቢያነሱ፣ እንዲህ አይነት ጥያቄ ቢያነሱ ለምን የሚለው ብዙ የሚያከራክር አይመስለኝም። እንዲሁም ደግሞ እንግዲህ inflation ከፍተኛ ከሆነ በዛው መጠን ሌሎች variable ኦችም አስተዋጽኦ አላቸው። ለምሳሌ የስራ አጥ ቁጥር መጨመር አለ፣ የአቅርቦት ችግር ሊኖር ይችላል። እንዲሁም ደግሞ የፍላጎት እና የአቅርቦት አለመመጣጠን፣ የገቢ ማነስ ሊሆን ይችላል። ሌሎችም variable ኦች ተዳምረው ነው እንግዲህ አንድን inflation ከፍተኛ ደረጃ ላይ የሚያደርሱት። እና እነዚህ ሁሉ variable ኦች ስላሉ በእነዚህ ሁሉ የ macroeconomic instability ባለበት ሁኔታ ውስጥ stock market ን መጀመር ተገቢ አይደለም ብለው የራሳቸውን ምክንያት ቢያቀርቡ ምንም አሳማኝ ነው ከምክንያታቸው ጋር አያይዘን ካየነው ማለት ነው። ግን ደግሞ በሌላው መልኩ high inflation ም ቢኖር በዚህ ሁኔታ stock market ን መጀመር ደግሞ የራሱ ጥሩ አማራጭም፣ እንደ አንድ አማራጭ ወይም ጥሩ አማራጭ እንኳን ማለት ባይቻል እንደ አንድ አማራጭም መታየት የሚችል ነው ብዬ ደግሞ አስባለሁ። ይኸውም እንዴት ነው? እንግዲህ ከፍተኛ inflation አለ፣ high inflation የሚባለው፣ አንዳንዴም hyperinflation የሚባለው ሁኔታ አለ በእኛ ሀገር። Stock market ኡ ሲጀመር company ዎች በገበያው ላይ list ያደርጋሉ። ከዛ በኋላ የነዛ listed የሆኑ company ዎች አክሲዮን በገበያው ላይ ይሸጣል፣ ይለወጣል ማለት ነው። ይገዛል፣ ይሸጣል ማለት ነው። So ይሄ trading ይጀመራል። ይሄ trading ሲጀመር እንግዲህ በአብዛኛው inflation በሚኖር ጊዜ ሰዎች እንደ አንድ የገንዘባቸውን secure እንደሚያደርጉበት ወይም የገንዘባቸውን value የሚጠብቁበት አንድ አማራጭ በ stock market ውስጥ በአክሲዮኖች ላይ invest ማድረግ ነው። ስለዚህ ምንድን ነው የሚያደርጉት? በዚህ inflation ምክንያት የማይጠቁ ወይም ይሄ inflation ብዙ የማይጎዳቸው ሴክተሮች ካሉ እነዛ ሴክተሮች ላይ ገንዘባቸውን ወስደው invest ያደርጋሉ። Then ገንዘባቸው በየዕለቱ ከሚያጋጥመው መዋዠቅ ወይም ውድቀት መታደግ ይችላሉ ማለት ነው እና እንደ አንድ አማራጭ ይሆናቸዋል። ስለዚህ ሰዎች ገንዘባቸውን ወደ stock market አምጥተው በአክሲዮኖች ግዢ ላይ በሚያውሉ ጊዜ ከዛ የሚገኘው ገንዘብ ወደ ኢኮኖሚ ውስጥ ነው circulate የሚያደርገው። ስለዚህ ኢኮኖሚ circulate ሲያደርግ ሌሎች የተሻለ አቅም ያላቸው ወይም በ inflation ውስጥ ያን inflation withstand አድርገው መውጣት የሚችሉ strong የሆኑ company ዎች እና ያ inflation እድል የፈጠረላቸው company ዎች ከዛ በሚገኘው ገንዘብ ድርጅቶቻቸውን ሊያሰፉ የሚችሉበትን እድል ይፈጥራል። ይሄ እንግዲህ በምን አግባብ ነው ካልክኝ ቅድም እንዳልኩት በዚህ በ inflation time ከፍተኛ ግብይት እና ከፍተኛ ውጤታማነት እና እድል ያገኙ ድርጅቶች ተጨማሪ አክሲዮኖችን ለመሸጥ ወደ ገበያ የሚመጡ ከሆነ ማለት ነው። እና ለማስፋት፣ የበለጠ አስፍቶ ለመስራት እና የተሻለ ውጤታማ ለመሆን ተጨማሪ አክሲዮኖችን በአሁኑ በገበያ ሁኔታ ላይ ብንሸጥ እና ብናሰፋ ከዚህ inflation የበለጠ ተጠቃሚ እንሆናለን ብለው ካሰቡና ተጨማሪ አክሲዮን ይዘው መጥተው በገበያው ላይ issue ካደረጉ ያንን የሚገዙ ግለሰቦች ገንዘባቸውን save ያደርጋሉ ወይም ገንዘባቸውን ከበለጠ ጉዳት ወይም ኪሳራ ይታደጉታል። ምክንያቱም ያንን አክሲዮን ገዝተው ከዛ ድርጅት ትርፋማነት የሚጠቀሙ ይሆናል። ያንን አክሲዮን ሲገዙ in the meantime ጥሩ perform እያደረገ ያለ ድርጅት ስለሆነ በአክሲዮን ገበያ ላይም ዋጋው በየዕለቱ እየጨመረ ይሄዳል፣ ምንም እንኳን inflation ቢኖርም ማለት ነው። ምክንያቱም የዛን ድርጅት አክሲዮን መግዛት የሚፈልጉ ሰዎች ብዙ ይሆናሉ። ስለዚህ መልሰው እንኳን ቢሸጡ በከፍተኛ ሁኔታ በተሻለ ዋጋ የሚሸጡበትን እድል ስለሚፈጥር ማለት ነው። እና ይሄ አንዱ አማራጭ የሚሆንበት ሁኔታ አለ። ከዚህ አንጻር inflation ኑ ለእነዚህ አይነት ሴክተሮች የበለጠ ድጋፍ የሚያደርግ ይሆናል። በዛ የተነሳ ገበያው እና ኢኮኖሚው በእነዚህኛዎቹ ድርጅቶች አማካኝነት ኢኮኖሚ እንደገና የመነቃቃት እድል ይኖረዋል ማለት ነው። ስለዚህ inflation አለ ማለት ምንም እንኳን የተለያየ ደረጃ ያለው inflation ቢኖርም ይሄ ግን ሁሉንም እኩል affect ያደርጋል ማለት አይደለም። So affect ሊያደርጋቸው የሚችሉ ድርጅቶች አሉ፣ አክሲዮኖች አሉ። እንዲሁ ደግሞ የጥሩ አጋጣሚና ሁኔታ የሚፈጥርላቸው ድርጅቶች እና አክሲዮኖች ደግሞ አሉ። ስለዚህ እነዛን የመለየት ጉዳይ አንዱ ወሳኙ ነገር ይመስለኛል። ለምሳሌ በመሰረታዊ ሸቀጥ አቅርቦት ላይ የሚሰማሩ፣ የምግብና ምግብ ነክ ነገሮችን የሚያቀርቡ፣ የ utility ላይ ለምሳሌ የመብራት አቅርቦት፣ የጋዝ የምናምን አቅርቦት ላይ፣ የውሃ ላይ ምናምን የሚሰሩ ድርጅቶች፣ ተቋማት ቢኖሩ እኮ ምንም inflation ኖረ አልኖረ as long as አቅርቦቱን የሚጠቀመው አካል እምቢ እስካላለ ድረስ ውጤታማ መሆናቸው ይቀጥላል። ምክንያቱም እነዚህ መሰረታዊ ነገሮች ናቸው። አልጠቀምም ማለት አትችልም። ለኑሮ የሚያስፈልጉ፣ የዕለት ተዕለት እንቅስቃሴ ውስጥ የሚያስፈልጉ ነገሮች ናቸው። ስለዚህ ምንም እንኳን ዋጋ ቢጨምር ያንን tolerate አድርገህ ወይም ደግሞ ከሌሎች ፍላጎቶች ቀንሰህ ያንን እያሟላ የምትሄድበት ሁኔታ የግድ ይላል ማለት ነው። ስለዚህ እንደዚህ አይነት ዘርፍ ላይ ያሉ ድርጅቶች ተጠቃሚ ነው የሚሆኑት በ inflation ምክንያት። ስለዚህ ተጠቃሚ ስለሆኑ ሰዎች ደግሞ ወይም investor ኦች ደግሞ የእነዚህን አክሲዮን መግዛት ይፈልጋሉ። ምክንያቱም እነዚህ already ስኬታማ ናቸው። በቃ ይሸጣሉ፣ እያተረፉ ነው ያሉት። Revenue ኣቸው አልተጎዳም፣ profit ኣቸው አልቀነሰም። እንደውም profit ኣቸው እየጨመረ ይሄዳል። ምክንያቱም inflation አለ፣ የሚጨምሩት margin አለ ነው። ስለዚህ በዛ ምክንያት የበለጠ ተጠቃሚ የሆኑ የሚሄዱበት እድል አለ ማለት ነው። In the other way ደግሞ ሌሎች ሴክተሮች የሚጎዱ ሴክተሮች ይኖራሉ። በተለይ እነዚህ luxury የሆኑ ነገሮችን የሚያመርቱ ከሆነ አብዛኛው ሰው ከእንዲህ አይነቱ ነገር ራሱን እንትን ሊል ይችላል፣ ማቀብ ሊጀምር ይችላል። ምክንያቱም አሁን ከፍተኛ የዋጋ ንረት ስላለ ተጨማሪ ሌሎች ፍላጎቶችን ከማሟላት ይልቅ መሰረታዊ ፍላጎቶቹ ላይ ትኩረት ማድረግ ከጀመረ እነዛን ለመጠቀም ያለው ፍላጎት ይቀንሳል። በዚህ የተነሳ ምናልባት እንደዚህ አይነት ዘርፍ ላይ የተሰማሩ አካላት ወይም company ዎች ሽያጫቸው የሚቀንስበት ሁኔታ አለ። ሽያጫቸው ሲቀንስ ደግሞ ትርፋቸው ይቀንሳል ማለት ነው። ስለዚህ ትርፋቸው የሚቀንስ ከሆነ የእነሱ አክሲዮን በገበያ ላይ እየወረደ ነው የሚመጣው፣ ዋጋው እየቀነሰ ነው፣ የሚፈልገው እያጣ። ምክንያቱም ሰው ትርፍ እየቀነሰ ከሚመጣ ድርጅት ላይ invest ማድረግ አይፈልግም። ያለውም ራሱ ቶሎ ብሎ ከዛ ገንዘቡን አውጥቶ ወደ ውጤታማ ወደሆነ ተቋም ላይ ወይም ድርጅት ላይ invest ማድረግ ነው የሚፈልገው። እና እንዲህ አይነት ሁኔታዎች አሉ። So እነዚህ ለማሳያ ያነሳኋቸው ናቸው። በ inflation ጊዜ በዚህና በዛ ብለን ለይተን የምናያቸው ዘርፎች፣ ሴክተሮች መኖራቸውን ለመጠቆም ያህል ነው ብዬ ነው።
Okay፣ በጣም ጥሩ ሄደበታል። ከሌላ አንጻር ደግሞ ስንመለከተው እንግዲህ inflation አንደኛው ተግዳሮት ምንድን ነው? የድርጅቶችን ትርፋማነት መቀነስ ነው። ያው ድርጅቶች እንግዲህ ለምርት ለማምረት፣ አገልግሎት የሚሆነ ሸቀጥ ለማምረት ለሰው ኃይል ወጪ ያወጣሉ፣ ለጥሬ ዕቃ ወጪ ያወጣሉ፣ እንደዚሁም የትራንስፖርት ወጪ አለባቸው። ምርትም ለማከፋፈል ጥሬ ዕቃንም ለማጓጓዝ የትራንስፖርት cost አለ እና እነዚህ ወጪዎች በ inflation ዘመን ይጨምራሉ እና በሚጨምሩ ጊዜ ምንድን ነው የሚሆነው? ትርፋቸውን ይቀንሳል ማለት ነው። ቀድሞ የነበራቸውን ትርፋማነት ይቀንሳል። ያ በሚቀንስበት ጊዜ ደግሞ ያው እንዳልከው የ stock valuation ኣቸው ይቀንሳል። እንግዲህ በተለይ አዳዲስ ድርጅቶች ከሆኑ ደግሞ፣ አዳጊ ድርጅቶች ከሆኑ ደግሞ ገና ገበያም ያገኙ የሚሄዱ ስለሆነ የነዚህ ደግሞ stock price ከወደፊቱ cash flow ኣቸው ታሳቢ ተደርጎ ተታምኖባቸው በእምነት ላይ የተመሰረተ valuation ነው የሚኖረው። እና ስለዚህ discount ሲደረግ future cash flow በጣም የቀነሰ ዋጋ ነው የሚሆነው እና ብዙ investor ኦች ትርፋማነትን በዛ መንገድ ሲያጡባቸው ይሸጧቸዋል ማለት ነው፣ ወይም dump ያደርጓቸዋል። በተለይ ደግሞ ይሄ real return የምንለው ነገር አለ። Like አሁን nominal return አለ፣ real return አለ። Nominal return ከአንድ ድርጅት የሚገኘው ሪፖርት የተደረገው ትርፍ ነው። Real return ደግሞ ከ inflation አንጻር ምን ያህል ነው adjusted ሲሆን፣ ለምሳሌ real return ኑ 30% ከሆነ inflation ኑ ደግሞ 35% ከሆነ፣ ስለዚህ ለአንድ ሰው የሚያገኘው earning per share almost ወደ negative 5% ይሆናል ማለት ነው፣ real earning ኡ ማለት ነው። ስለዚህ inflation ኑን protect አላደረገም ማለት ነው ከድርጅት የሚገኘው ትርፍ። እና በዛ የተነሳ ሰዎች stock ላይ invest የማድረግ appetite ኣቸውን ይቀንሳል ማለት ነው inflation። እና በዚህ ምክንያት ደግሞ inflation ኑ vibrant እንዳይሆን ወይም ደግሞ በጣም liquid እንዳይሆን፣ ጥሩ ብዙ ገበያተኛ እንዳይሳተፍበት ሊያደርገው ይችላል። ስለዚህ አንዱ ተግዳሮት የሚሆነው ድርጅቶች ብዙ ትርፍ እንዲያተርፉ expect ይደረጋሉ። በ inflation ዘመን ማነው expect የሚያደርጋቸው? Investor ኦች።
ስለዚህ investor ኦች የተሻለ ትርፍ ማለትም ያው የገንዘባቸውን የመግዛት ዋጋ ለማስጠበቅ ስለሚፈልጉ investor ኦች ከ inflation ኑ የተሻለ return እንዲያገኙ ይፈልጋሉ። እና ያንን አይነት ነገር achieve ማድረግ የማይችሉ ከሆነ የ registered listed የሆኑ ድርጅቶች stock price ኣቸው በጣም እንዲቀንስ ያደርጋል ማለት ነው። እንግዲህ እንደ በታሪክ እንግዲህ ትልቁ inflation አሁን በአሜሪካ የተከሰተው Great Inflation ይባላል። እንግዲህ በእኛ ሀገር ምን ሊሆን እንደሚችል አላውቅም። Great Inflation ያው ታላቁ የዋጋ ንረት የተከሰተበት ዘመን ነው። 1970ዎቹ ነው፣ ሪቻርድ ኒክሰን፣ ፕሬዚደንት ሪቻርድ ኒክሰን ዘመን ማለት ነው። እና የተከሰተው inflation 14.5% ነበር። እና ይህ ነው 14.5% እንግዲህ the Great Inflation ተብሎ በታሪክ በጣም በጥቁር ቀለም የተጻፈው ማለት ነው። እና የእኛ ሀገር እንግዲህ ያሰበው ምን ያህል የእኛ ምን ሊባል እንደሆነ አላውቅም። እና በወቅቱ የአሜሪካ stock market በተለይ S&P 500 በአንድ ዓመት ጊዜ ውስጥ ወደ 40% ያህል ነው የወረደው። እና 40% ነው የወረደው። ዓለም አቀፍ ነበረ inflation ኑ በነገራችን ላይ። እና የተለያዩ ምክንያቶች ነበሩት ስለዛ ክስተት። Europe ም በጣም በከፍተኛ inflation እንትን ያለበት ወቅት ነበረ። እና Europe የእንግሊዝ stock market፣ ለንደን stock market በተለይ FTSE 100 የ UK 100 index ነው። እና እሱ ደግሞ even በ70% ነው የወደቀው በአንድ ዓመት ጊዜ ውስጥ። እና ይሄ እንግዲህ የሚያሳየው በጣም በጣም ትልቅ ትልቅ ውድቀት ማለት ነው። Of course ከተወሰነ ዓመታት በኋላ ያው ተመልሷል፣ market ኡ ተመልሷል። Inflation ኑን ለማረጋጋት ከፍተኛ የሆነ interest rate በመጨመር inflation ኑን control ለማድረግ ተሞክሯል። Of course መጨረሻ ላይ ኢኮኖሚውን እንደገና መልሶ interest rate ኡ ወደ recession ቢከተውም inflation ኑን ግን control አድርገውታል። ከዛ ያው መልሶ stock market ኡም ወደ ላይ የመውጣት አጋጣሚ ተፈጥሯል። እና inflation እና stock market በጣም ከፍተኛ የሆነ ትስስር አላቸው። በተለይ ከፍተኛ inflation በሚሆንበት ጊዜ፣ moderate inflation ላይ እስከ 1 እስከ 10 ያለው percent ላይ ያለው ትስስር inflation እና stock market positive correlation ያላቸው። አንዱ inflation በጨመረ ቁጥር stock price፣ stock market ም አብሮ ይጨምራል፣ stock price ይጨምራል። ምክንያቱም ገበያው እየተሟሟቀ ስለሚሄድ፣ ኢኮኖሚው ጥሩ ስለሆነ ከዛ አንጻር ድርጅቶችም ብዙ የመሸጥ ተስፋ ዝንባሌ ይኖራቸዋል። ነገር ግን ወደ high inflation በሄደ ቁጥር፣ inflation ኑ ከ10% በላይ መሆን ሲጀምር stock market more የመውደቅ ዝንባሌ ውስጥ ይገባል። በተለይ ደግሞ የ central bank inflation ለመቆጣጠር interest rate raise ሊያደርጉ ስለሚችሉ፣ ስለሚጨምሩ፣ ያም እንደገና ደግሞ የበለጠ stock market ን performance ይቀንሰዋል። እና ከዛ አንጻር እኛ ሀገር ካለው በጣም ከፍተኛ የሆነ inflation ተነስተን ስንመለከተው ምን ያህል vibrant ሆኖ ሊቀጥል ይችላል፣ በ investment platform ሰው እንዴት ሊመርጠው ይችላል የሚለው ነገር ያሳስባል። ምናልባት እንደ አንድ አማራጭ ምናልባት ካየነው ልክ በጣም inflation resistant የሆኑ company ዎችን መጀመሪያ list ማድረግ እና ሌሎች ይሄ growth stocks ትንንሽ ድርጅቶችን ለ inflation ተጋላጭ ስለሆኑ እነሱን ማዘግየት እንደ አንድ አማራጭ ሊቆጠር ይችላል። ላይ ቅድም ያነሳቸው utility ላይ፣ energy ላይ፣ መብራት፣ ስልክ፣ ኢንተርኔት፣ ምግብ፣ አልኮል እንደዚህ ነገሮች ላይ የሚያቀርቡ፣ basic necessity goods ላይ የሚያቀርቡ ድርጅቶችን list ማድረግ፣ even ባንኮች፣ financial sector ለ inflation ጥሩ ናቸው፣ ግን return ኣቸው ደግሞ የዛን ያህል ነው። ያው stock return ኣቸው ትንሽ ነው። Inflation ኑን ሊቆጣጠር የሚችል ወይም የገንዘቡን ዋጋ ለማስጠበቅ የሚያስችል return አይደለም ያላቸው። አይቀንስም ዋጋቸው ለማለት ነው እንጂ return ኣቸው ግን ዝቅተኛ ነው እንደምታውቀው። እና ምናልባት ከዛ አንጻር እነዚህን አይነት company ዎች list ማድረግ ያግዝ ይሆን ወይ? አለበለዚያ ያው inflation፣ high inflation በተለይ ከ stock market ጋር ያለው relationship negative ነው እና ከዛ አንጻር ይህንን እንዴት ታየዋለህ የሚል ነው።
ያው እንዳልከው ነው። ምንድን ነው እንግዲህ ምርጫው የተሻለ የኢንቨስትመንት አማራጭ አለ ወይ ነው። የተሻለ ገንዘብህን ከ inflation ልትታደግ የምትችልበት አማራጭ የኢንቨስትመንት platform አለህ ወይ ነው ጥያቄው። ከሌለህ ያለውን የተሻለ የሚባለውን ከመምረጥ ውጭ ሌላ ልታደርግ የምትችለው ነገር አይኖርም። ስለዚህ ከዚህ አንጻር ነው እነዚህኛዎችን ሴክተሮች መርጠን ቢያንስ ገንዘባችን በብዙ መጠን ከሚወድቅ በተወሰነ መጠን ከነሱ የሚገኘው ትርፍ የገንዘቡን አቅም በተወሰነ መጠን እየጠበቀ እንዲሄድ ይረዳል ከሚልም አግባብ ነው እንጂ የእነሱ ትርፋማነት ቅድም እንዳልከው revenue ኣቸው ትልቅ ሊሆን ይችላል፣ nominal ነው። ነገር ግን ቅድም እንዳልከው real return ኣቸው ወይም net profit ኣቸው ሲታይ ግን ከ inflation ኑ ምናልባት ሊያንስ ይችላል። ግን ከሌላ ድርጅት ወይም ከሌሎች በ inflation ኑ ከሚጠቁ ተቋማት ግን የተሻለ ሊሆን ይችላል። ስለዚህ የምናነጻጽረው ከሌሎቹ ከቀሪው የኢንቨስትመንት አማራጭ ጋር ነው እንጂ የሚሆነው እነሱን የተሻሉ ናቸው ብለን የምንወስደው ከዛ አንጻር ስናይ እንጂ በራሳቸው ውጤታማነታቸው በተባለው ልክ ላይሆን ይችላል። አንዱ ምክንያት inflation ዛሬ ባለው ሁኔታ አይደለም ነገ የሚኖረው፣ ነገ ሊጨምር የሚችልበት እድል ይኖረዋል። In the meantime ደግሞ ምናልባት ሊቀንስ የሚችልበትም አጋጣሚ ሊኖር ይችላል። እነዚህ መዋዠቆች እንዳሉም አብሮ ታሳቢ ማድረግ ይገባናል እና እነዚህ የ inflation ሁኔታ የመውጣት የመውረድ ሁኔታ ሲኖረው ሁኔታዎችን ታያለህ። ግን ችግሩ ምንድን ነው? ተገማች መሆን ስለማይችል ነው አሁን ውጤታማ ወደሆነ ሴክተር ያለን ኢንቨስትመንት mobilize ለማድረግ የምትቸገረው ማለት ነው። ተገማች ቢሆን ኖሮ ከወዲሁ አንዳንድ variable ኦችን፣ አንዳንድ ሁኔታዎችን፣ ነገሮችን አይተህ ምናልባትም በሚቀጥለው 2-3 ወራት በኋላ እንዲህ አይነት የ inflation ደረጃ ላይ እንደርሳለን፣ በዚህ ጊዜ ደግሞ ውጤታማ የሚሆኑት እንደዚህ አይነት ተቋማት ናቸው ብለን ለመምረጥ እንኳን አንችልም። ምክንያቱም ምንም ተገማች የሆነ ነገር የለም። በጣም fluctuate የሚያደርግ ነው። In the meantime ደግሞ ብዙ ተግዳሮቶች አብረው የሚመጡ ናቸው። ምክንያቱም ኢኮኖሚው centrally govern የሚደረግ አይደለም። Like በትክክል የምትቆጣጠረው አይደለም። አንዳንዱ የተሻለ አቅርቦት በአንዳንድ ነገሮች ላይ ሲኖር ገበያው ትንሽ ረገብ ይላል። የ inflation ሁኔታው ትንሽ ሊቀንስ የሚችልበት እድል አለ። አንዳንዴ ደግሞ እጥረት ሲፈጠር በአንድ ጊዜ ገበያው ሊወጣና የማይቀመስበት ደረጃ ሊደርስ ይችላል። Even import የምናደርጋቸው ምርቶች እኮ LC ሲከፈትላቸው 90 ቀናት ነው የሚፈቀድላቸው። በ90 ቀናት ውስጥ እቃው ገብቶ ገበያ ውስጥ እንዲሰራጭ ማለት ነው። የ90 ቀን ጊዜ ማለት የ3 ወር ጊዜ ነው። ከዛ በፊት በ2 ወር ወይም በ2 ወር ከምናምን ጊዜ እቃው ሀገር ውስጥ ይገባል ብለን እናስብ። ስለዚህ አሁን ያለው በገበያ ውስጥ ያለው ያ አቅርቦት ከወር በኋላ የሚያልቅ ከሆነ እቃው ከ2 ወር ከምናምን በኋላ ነው እንደገና import ተደርጎ ገበያ ውስጥ የሚመጣው። ስለዚህ በዛች መሀል ያለችው ጊዜ ላይ ከፍተኛ inflation ሊፈጠር ይችላል። ምክንያቱም አቅርቦቱ የለም ማለት ነው። Import የምናደርገው ነው። አስመጪዎቹ በመንገድ ላይ ያለው እቃቸው፣ ያም ደግሞ በተለያዩ ዓለም አቀፍ በሆኑ ችግሮች ምክንያት በተባለው ጊዜም ላይደርስ ይችላል ነው። ስለዚህ እነዚህ ሁኔታዎች ባሉበት ጊዜ ገበያውን ተገማች ሊያደርገው የሚችሉ ሁኔታዎችን ያጣል ገበያው። So ለዚህ ነው አሁን ነጋዴዎች አንዳንድ እቃዎችን hoard ያደርጋሉ ወይም ይከዝናሉ። ይህ ነው የሚከዝኑበት ምክንያት ያውቃሉ እንዲህ አይነት ችግሮች እንደሚፈጠሩ። Continuous የሆነ supply አይደለም ያለው፣ ከውጭም እንኳን import የሚደረገው አየህ interruption አለው በመሀል ላይ። ይሄ እቃው process ሆኖ እዚህ ሀገር እስኪገባ ድረስ ያለው ነገር አለ። Even እዚህ ሀገር ገብቶ ከጉምሩክ ብቻ ተይዞ 2 ወር 3 ወር የሚቀመጥ እቃ አለ፣ በ clearance እና በሌሎች ጉዳዮች ማለት ነው። በዛ time ገበያው የት ሊደርስ እንደሚችል ዋጋው ማሰብ አብሮ የሚገባ ይመስለኛል። እና እነዚህ መሰል ነገሮች የገበያውን የ inflation ሁኔታ ተገማች እንዳይሆን ያደርጉታል። ስለዚህ በ stock market ላይ የራሱ የሆነ ተጽዕኖ በተመሳሳይ ይኖራል። Stock market ላይ እንግዲህ በዋናነት የምናየው አክሲዮኖች እንዴት ነው በ inflation የሚጠቁት ወይም በ inflation ምክንያት ችግር ውስጥ የሚወድቁት ብለን ስናይ አክሲዮኑን አይደለም የምናየው፣ የምናየው ድርጅቱን ነው። Issue ያደረገውን ድርጅት ነው የምናየው። ያ company በምን ዘርፍ ላይ ነው ያለው? ያ company አሁን ባለው የ inflation ሁኔታ በምን ያህል ደረጃ የሚጠቃ ነው ወይም በምን ያህል ደረጃ inflation የሚያጠቃው ድርጅት ነው ብለን እኮ የምናጠናው company ው ነው እንጂ stock ኡን አይደለም። Stock ኡ የ company ው ምስል ነው፣ image ነው። ስለዚህ ወደኋላ ሄደን የዛን ድርጅት፣ የዛን አክሲዮን ድርጅት ነው ወደኋላ ሄደን የምናጠናው። ስለዚህ ያንን ስናጠና ድርጅቱ የተሰማራበት ዘርፍ፣ ድርጅቱ ያለው አቅም፣ የማደግ አቅም፣ የመስፋት አቅም፣ የድርጅቱ አጠቃላይ የ management ሁኔታ፣ ሌሎችንም ነገሮች ነው የምናየው። እነዚህ ሁሉ ተዳምረው ነው stock price ኡ ላይ የራሱን የሆነ ተጽዕኖ የሚያሳድረው። ስለዚህ inflation ያንን ድርጅት የሚጎዳው የሚነካው ከሆነ፣ negative affect የሚያደርገው ከሆነ ምንም ጥያቄ የለውም በ stock market ላይ የ stock value ይቀንሳል። የ stock value ቀነሰ ማለት ደግሞ ሰዎች ገንዘባቸውን ከዛ ሸጠው አውጥተው ወደ ሌላ ኢንቨስትመንት አማራጭ ውስጥ ይወስዳሉ ማለት ነው። ስለዚህ finally ምንድን ነው የሚሆነው? Market maker ኦቹ ብቻ ናቸው እየገዙና እየሸጡ ሊቆዩ የሚችሉት እንጂ real የሆኑ investor ኦች በዛ ውስጥ ሊጫወቱ አይችሉም ሚናው ማለት ነው። ስለዚህ እንዲህ አይነት ሁኔታ ላይ ነው የሚቀረው እና ዋጋው እየቀነሰ እየቀነሰ በሄደ ቁጥር የ investment appetite እየቀነሰ ይመጣል በዛው ልክ። ምክንያቱም invest የምታደርገው ለማትረፍ ነው፣ ሌላ ምንም ምክንያት የለውም እና ማለት ነው። ይሄ አንዱ ነው። ግን በዋናነት ቅድም እንዳልኩት ተቋሙን ወይም ድርጅቱን ስናጠና የምናያቸው ነገሮች ሊኖሩ ይገባሉ። አንደኛው የ pricing power ኡን ማየት ያስፈልጋል። Inflation የዋጋ ንረት ነው። ድርጅቱ የሚያቀርበው አገልግሎትና አቅርቦት፣ goods and services፣ በገበያ ላይ ያንን inflation ተጨማሪ ይዞ ቢመጣ በገበያ ላይ ያንን ሸጦ መውጣት ይችላል ወይ፣ የ pricing power አለው ወይ ብለን ያንን ማየት ይኖርብናል። Pricing power ኡ ምንድን ነው? በግብዓት ምክንያት፣ በተለያዩ ነገሮች ምክንያት የድርጅቱ የ input ዋጋ ጨመረ። ስለዚህ output ኡ ላይ price ኡን set በሚያደርግ ጊዜ ጨምሮ ነው የሚመጣው ወደ ገበያ። ያን ጊዜ ያንን አገልግሎት የሚጠቀሙ ወይም ያንን ምርት የሚጠቀሙ አካላት ያንን ጭማሪ compromise ማድረግ ይችላሉ ወይ? Understand ማድረግ ይችላሉ ወይ? ቢጨምርም በዋጋው ምክንያት አይሸሹም ወይ? ወይም ያንን ከመጠቀም ወደኋላ አይሉም ወይ የሚለው በጣም ወሳኝ። ይሄ ከሆነ፣ የማይሉ ከሆነ የ pricing power አለው ማለት ነው company ው። ስለዚህ በ inflation ጊዜ የበለጠ ውጤታማነቱን ጠብቆ ሊቀጥል የሚችል ነው። እንደዚህ አይነት ተቋም ላይ invest ማድረግ የተሻለ ነው ተብሎ ይመከራል። ሌላኛው ግን less pricing power ያላቸው ደግሞ ተቋማት አሉ። እነዚህ ምንድን ናቸው? በጨመረው ወይም ባለው የዋጋ ንረት ምክንያት በሚሰጡት አገልግሎትና አቅርቦት ላይ ትንሽ ሳንቲም እንኳን ጭማሪ ቢያደርጉ ከፍተኛ የሆነ demand ኣቸው ይሸሻል ወይም ያንን ምርት ከመጠቀም ወደኋላ ይላል። ስለዚህ በዚህ ምክንያት ምን ይሆናል? Profitability ያቸው ይቀንሳል። Profitability ያቸው ከቀነሰ ደግሞ investor ኦች እንዲህ አይነት company ላይ invest ማድረግ አይፈልጉም። ያደረጉትም ቢሆን እንኳን ወደ ሌላ አዋጭ ወደሆነ ዘርፍ ላይ ሀብታቸውን የሚያወጡበት እድል ይፈጥራል ማለት ነው። እና inflation of course negatively affect ያደርጋል። In the meantime ደግሞ positively affect የሚያደርግበት ሁኔታ አለ። Positively affect የሚያደርጉ አንድ ሁለት ነጥቦችን ላክልና positively እንዴት affect ሊያደርግ ይችላል የሚለው እንግዲህ ለምሳሌ ቅድም እንዳነሳሁት ነው። ሰዎች ያንን አገልግሎት ወይም ያንን አቅርቦት ሳይጠቀሙ ሊቀሩ የማይችሉ ከሆኑ፣ በቃ መሰረታዊ ነገር ከሆነ ያንን አቅርቦት ወይም ያንን አገልግሎት ይጠቀማሉ። በዚህ ምክንያት ያ ድርጅት profitability ው ሳይቀንስ ወይም የበለጠ ሳይጎዳ የሚቀጥልበት እድል ይፈጠራል። እንዲህ ሲሆን ሰዎች የዛን ድርጅት አክሲዮን ለመግዛት ፍላጎት ያሳድራሉ። ስለዚህ እዚህ ባንክ ውስጥ በየዕለቱ እየወደቀ ያለውን ገንዘባቸውን አውጥተው እንዲህ አይነት ተቋም አክሲዮን ላይ invest ያደርጋሉ። እሱን ገዝተው ይይዛሉ። ምክንያቱም በዚህ ምንም እንኳን ትልቅ የተባለ ውጤታማነት ባይኖርም ባለው ውጤታማነት ግን የተወሰነ ነገር ማግኘት ይችላሉ። In the meantime ደግሞ ያ አክሲዮን ላይ ገንዘባቸው ስላለ በዛው ጊዜ ሊሸጡት ቢችሉ ባንክ ውስጥ ከተቀመጠው ገንዘብ ይልቅ የተሻለ ገንዘብ ከገበያው ማውጣት ይችላሉ ማለት ነው ሸጠው ሲወጡ። So እንደዚህ አይነቱን አማራጮችንም የሚሰጥ ነው። ሌሎች ምናልባት በ commodities ላይ invest ሊያደርጉ ይችላሉ። Real estate ላይ invest ሊያደርጉ ይችላሉ። ለምሳሌ ቤቶች ላይ invest የሚያደርጉ ሰዎች እኮ አንደኛ ቤቱ through time appreciate እያደረገ ይሄዳል በገበያ ሂደት ውስጥ ብለው ስለሚያስቡ ነው። ሁለተኛ ደግሞ even ቤቱንም ገዝተው ሲያከራዩት in the meantime ደግሞ current የሆነ income ያገኙበታል። ስለዚህ ሁለት ነው ጥቅሙ ማለት ነው። Appreciate እያደረገ ይሄዳል፣ in the meantime ደግሞ rent ያገኙበታል። So ሁለት ጥቅም ማግኘት ይችላሉ ማለት ነው። Overall እንደው አጠቃላይ ትልቅ ነው ባይባልም ከሁለቱ ግን ገንዘባቸውን በዛ ምክንያት መታደግ ይችላሉ ማለት ነው። እና ይሄ እንደ አንድ አማራጭ ነው። ሌሎችም እንደ gold እና oil ያሉ ነገሮች ላይ፣ oil companies ላይ እንደዚህ invest የሚያደርጉም ብዙ የተሻለ እድል የሚኖራቸው ይሆናል። እና እነዚህ ጥቂቶቹን ነው ለማንሳት የሞከርኩት። እንግዲህ እስኪ አንተ ደግሞ በዚህ ላይ ተጨማሪዎቹን ነገር ታነሳቸዋለህ ብዬ ነው።
Okay፣ ጥሩ ነው የሄድክበት ሽመልስ። እንዳልከው ምን አማራጭ አለ ያልከው ነገር ተመችቶኛል። ሌላ መንገድ እንደ ኢንቨስትመንት stock market ከሌለ ለሰፊው ማህበረሰብ እንግዲህ ያለው የባንክ deposit ነው እና እሱ ደግሞ የባሰ ዋጋ የሚቀንስ ነው እና ባንክ ከማስቀመጥ እንደውም ብዙዎቹ consume ማድረጉ ነው የሚመርጡት። እና እንዳልከው ጥሩ ነው። ያው alternative investment ግድ ያስፈልጋል። ጥሩ ጥሩ ገንዘብ ያላቸው፣ ደህና ገንዘብ ያላቸው፣ በሚሊዮኖች የሚቆጠር ገንዘብ ያላቸው ሰዎች ያው መሬት ላይ፣ ቤት ላይ፣ ሱቅ ላይ ይገዛሉ። ግን ደግሞ ሰፊው ማህበረሰብ በመቶ ሺዎች በሺዎች ያለው ገንዘብ ያለው ሰው ደግሞ invest የሚያደርግበት እና ገንዘቡን ዋጋ ማስጠበቅ የሚችልበት መንገድ ሌላ መንገድ የለውም እንደተባለው። እና stock market ግን ለሁሉም ማህበረሰብ እንዳቅሙ መስተናገድ የሚችልበት መድረክ አለ። ሰዎች አንድ አክሲዮን መግዛት ይችላሉ። 10 አክሲዮን እንዳቅማቸው መሳተፍ ይችላሉ። ግን በሌሎች ሀገራት በሳንቲም ደረጃ የሚሸጡ ራሱ stock ኦች አሉ፣ penny stocks የምንላቸው፣ እና ሰው በአቅሙ ልክ save እና invest እንዲያደርግ እድል ይሰጣል። ይሁን እንጂ ዞሮ ዞሮ የኢንቨስትመንት ዓላማው ደግሞ የገንዘቡን ዋጋ ማስጠበቅ ወይም ደግሞ ከማስጠበቅም አልፎ የበለጠ wealth create ማድረግ ነው። እና ስለዚህ wealth create ለማድረግ macro economic የ company ዎቹ ጠንካራነት እንዳለ ሆኖ፣ አትራፊነት እንደተጠበቀ ሆኖ የገበያው የአገሪቱ የኢኮኖሚ ምህዳር በጣም መሰረታዊ ነገር ነው። ልክ እንዴት ነው የምናየው? ባህርና አሳን ማየት እንችላለን እና በባህር ውስጥ አሳዎች ሊራቡ የሚችሉት፣ ሊባዙ የሚችሉት፣ ሊያድጉ የሚችሉት ባህሩ በጣም እንደተጠበቀ ከሆነ እና በውስጡ ያሉ nutrition ኖች ተስማሚ እስከሆኑ ድረስ ነው። እና ባህሩ ከሌለ፣ ባህሩ ከደረቀ ወይም ደግሞ ከተበከለ የሚፈለገው አሳ መርባት አይችልም ማለት ነው። በተመሳሳይ መንገድ የ macro economy እንበለው global economy በዛ ሀገር ለሚኖሩት ሴክተሮች፣ ኢንዱስትሪዎች እና እንደገና ደግሞ ኩባንያዎች መራባት፣ ማደግ፣ ማትረፍ በጣም ትልቅ ፋይዳ የሚጫወት ሚና የሚጫወት ነው። እና ምንድነው አሳሳቢው ነገር በኢትዮጵያ ላይ ያለው inflation ከፍተኛ መሆኑ ነው። እንደተባለው በእርግጥ inflation መኖሩ ኢንቨስትመንትን saving ን ያበረታታል። በተለይ ህብረተሰቡ ከማጥፋት ይልቅ more of አክሲዮን እንዲገዛ ያደርገዋል። ያ ደግሞ just inflation ኑንም ራሱ የመቀነስ ዝንባሌ እንዲኖር ያስችላል stock market ኡ። እና ብዙ ሰው ደግሞ save እና invest ባደረገ ቁጥር stock market ኡ vibrant እንዲሆን inflation አዎንታዊ ሚና ሊጫወት ይችላል። ነገር ግን ያ የሚሆነው inflation ኑ control የሆነ inflation ከሆነ ብቻ ነው። እንግዲህ great inflation የምንለው እንግዲህ እንኳ ምን ያህል ተጽዕኖ እንዳሳደረ አይተናል። Even በአሜሪካ በቅርቡ በ2022 የተፈጸመው ከኮቪድ በኋላ የተከሰተው inflation 9.5% inflation ነው። እና that means ከ1970ዎቹ በኋላ ከ47 ዓመታት በኋላ እንግዲህ ለመጀመሪያ ጊዜ በዛ መንገድ የተከሰተ inflation፣ ከፍተኛው inflation ደግሞ የተመዘገበበት ነው። እና እኔ እነ S&P ን በለው ናዝዳክ 100ን ብንለው በጣም በከፍተኛ ደረጃ almost እንግዲህ ናዝዳክ 100 ወደ 10,500 ዶላር፣ አንድ ናዝዳክ 100 index ነው፣ 10,500 ዶላር የሚሸጥበት ሁኔታ ነበር። እና central bank የአሜሪካ Federal Reserve ጥሩ የሆነ የ monetary policy እርምጃዎች መግባት ሲጀምር credibility ን develop አደረገ market ኡ ተአማኝነትን እና እንደገና ደግሞ አዎንታዊ ወደፊት ገጽታን ማዳበር ሲጀምር more stock ኦች ላይ invest ማድረግ ጀመሩ ማለት ነው። ብዙ trader ኦች መሳተፍ ጀመሩ። ዛሬ ላይ S&P 500ም በጣም በጥሩ ሁኔታ ላይ ነው ያለው። ወደ 5400 500 ዶላር አካባቢ ነው። በተመሳሳይ ናዝዳክ 100 ደግሞ እንደዚሁ 19,500 ምናምን አካባቢ ዶላር ገብቷል። እና ይህ የሚያሳየው ምንድነው? Interest rate በመጨመር መንግስት ወይም central bank inflation ይቆጣጠራል ብለው ሲያስቡ የበለጠ invest ሊያደርጉ ስለቻሉ ነው የወደቀው stock market፣ በ2021 እና 22 የወደቀው stock market አሁን ተመልሶ ወደ ጥሩ ደረጃ ያገገመው ማለት ነው። እንግዲህ በ9.5% inflation ነው የምናወራው። ይህን ሁሉ በ3 ዓመት ውስጥ በአሜሪካ የተፈጸመው ማለት ነው። እኛና እኛ ሀገር የሆነውን ነገር ያለበት inflation ደግሞ በደንብ ስንረዳው ሌላ ስዕል ነው የሚሰጠን። እና ምናልባት ደግሞ inflation ኑን ለመቆጣጠር ብሔራዊ ባንክ interest rate የሚጨምር ከሆነ፣ almost interest rate ጨምሯል። አሁንም ግን በቀጣይ ደግሞ aggressively ሊጨምር ይችላል። ምክንያቱም ከፍተኛ inflation ኑ በጨመረ ቁጥር እንደዚህ pricing power ያላቸው ወይም ዋጋ ማስተላለፍ ይችላሉ የምንላቸው ኩባንያዎች ራሱ እያስተላለፉ መቀጠል የማይችሉበት ደረጃ ይደርሳል። ምክንያቱም consumer ኡ አቅም ላይኖረው ይችላል፣ የመግዛት ራሱ አቅም ላይኖረው ይችላል። ስለዚህ የዛን ጊዜ volume ኡ የሽያጭ market volume ኣቸው የእነዚህ ትልልቅ የምንላቸው ኩባንያዎች ራሱ ይቀንሳል እና አጠቃላይ ኢኮኖሚው ራሱ ሊወድቅ ይችላል። እና ያንን ለመከላከል ብሔራዊ ባንክ aggressive የሆነ interest rate ሊጨምር ይችላል። ልክ አሜሪካ አሁን እንደጨመረችው፣ እንደ central bank እንደጨመረው ማለት ነው። እና ያም በሚጨምርበት ጊዜ ደግሞ ምንድን ነው የሚፈጠረው? ከባንክ የተበደሩ ኩባንያዎች ብዙ cost ይኖርባቸዋል። Interest rate cost ኣቸው ከፍ ይሆናል፣ ከፍተኛ ይሆናል። ያው ከባንክ ጋር የማይሰራ መቼም ድርጅት የለም እንደምታውቀው። እና interest rate ኡ ደግሞ variable ነው። Interest rate በጨመረ ቁጥር የተበደሩት ገንዘብ ላይም ራሱ ተጨማሪ interest rate ይጨመርበታል ማለት ነው። ያ በሆነ ቁጥር interest cost ኣቸው ሲጨምር ትርፋማነታቸው የበለጠ እንዲቀንስ የሚያደርገው ነው የሚሆነው ማለት ነው። እና so interest rate በቀጣይ የሚመጣ ስለሆነ ስለማይቀር፣ ምክንያቱም በዚህ ከፍተኛ inflation የሀገሪቱን ኢኮኖሚ ሊቀጥል ስለማይችል ያ interest rate መምጣቱ በዛ ላይ ደግሞ ባንክ ጋር ብድር ያለባቸው ድርጅቶች የበለጠ እንደገና ደግሞ የሚጎዱበት ሁኔታ አለ። እና ምናልባት የሀገራችን stock market ከረጅም ቆይታ ቢኖረው resilient መሆን ይችል ነበር። At least መቀነስ ቢችል እንኳ የተወሰነ ደረጃ ሊቀንስ ይችላል ብለን እንጠብቃለን። ግን አዲስ በመሆኑ የተነሳ ያለውን shock ተቀብሎ ተለማጭ ሆኖ ለማሳለፍ የሚችል አይደለም። እና ከዛ አንጻር ትንሽ inflation ኑ በጣም እንደኔ እምነት ከፍተኛ ተግዳሮት ነው ብዬ አስባለሁ። ምናልባት እዚህ ላይ ምን መደረግ አለበት የሚለውንም ነገር ጨምርበትና እንደገና stock market ኡ ለ inflation ኑ ጠቀሜታ አለው ብለን ልናነሳም እንችላለን። ምናልባት አንዳንድ ጊዜ የሚከሰቱ ነገሮች ራሳቸው መፍትሄ ይሆናሉ እና ስለዚህ stock market ኡ መምጣቱ inflation ኑን ለመቆጣጠር ያስችለናል። ስለዚህ ከዛም አንጻር ልናየው እንችላለን ብለን ልናስብም እንችላለን።
Yeah፣ ልክ ነው፣ እንዳልከው ነው። እንግዲህ መጀመሪያ የእኛን ሀገር የ stock market ስናነሳ በገበያው ላይ በመጀመሪያ ደረጃ list ሆነው በገበያ ውስጥ የሚገበያዩት stock ኦች የየትኞቹ ድርጅቶች ናቸው ብለን ካነሳን የባንኮችና ኢንሹራንሶች ናቸው። የእነሱ ውጤታማነትና ትርፋማነት ደግሞ already የታወቀ ነው። ምናልባት የሚችለው ከዚህኛው ባንክ የተሻለ ያኛው ባንክ ወይም ያኛው ኢንሹራንስ ትርፋማ ነው ብሎ investor ኦቹ አክሲዮናቸውን ሸጠው ወደዛ shift የሚያደርጉበት የመለዋወጥ ሁኔታ፣ shift የማድረግ ምናምን ሁኔታ ካልሆነ በስተቀር አጠቃላይ በሆነው በውጤታማነታቸው ላይ ግን ይህ ነው የሚባል ተጽዕኖ ይኖራል ብዬ አላስብም። ምክንያቱም already ያሉ ድርጅቶች ናቸው። እስከዛሬም ትርፋማ ናቸው። ወደ አክሲዮን ወደ stock market መጡም አልመጡ ትርፋማ ናቸው። የሚለያየው እንዳልኩ የትርፍ መጠናቸው ነው። ይሄ ደግሞ ከአመት ዓመት ከእያንዳንዱ ተቋም ይለያያል። ዘንድሮ አንደኛ የተሻለ ቢሆን next year ሌላኛ የተሻለ ሆኖ ይመጣል። ይህም ባላቸው የ competitive environment የተነሳ ነው እንዲህ አይነት ልዩነቶች የሚመጡ። ስለዚህ ሊሆን ቢችል አክሲዮን holder ኦቹ በገበያው ላይ የትርፋማ የባንኮቹና ኢንሹራንሶችን ትርፋማነት ሁኔታ ተከትለው እየሸጡ ወደ ጥሩ ወደሚያተርፈው shift ያደርጉ ይሆናል እንጂ የተለየ ኢኮኖሚያዊ ተጽዕኖ የሚያመጣ ነገር ውስጥ ይገባሉ ብዬ አልገምትም በዛ ደረጃ። ግን ሌሎች ተቋማቶች ቢኖሩ ኖሮ of course የአክሲዮን ገበያው የተለየ መልክ ይይዝ ነበረ። ምክንያቱም በዛ ውስጥ የሚሳተፉ የተለያየ ዘርፍ ላይ ያሉ፣ በተለያየ ሴክተር ላይ ያሉ የተሰማሩ ተቋማት listed ሆነው ወደ ገበያው መጥተው የእነሱም አክሲዮን እና የእነሱም ሁኔታ ቢሆን ኖሮ የባንኮች የብቸኝነት role በገበያው ውስጥ ያለው role ይቀንሳል። ስለዚህ ምናልባት ከባንኮችም ወደ እነዛኛዎቹ shift የሚያደርግ ኢንቨስትመንት ይፈጠራል ማለት ነው። ስለዚህ እንግዲህ vibrant የሚያደርገው የ stock market ኡን የ player ኦቹን መጠን መጨመር ነው፣ ወይም listed የሚሆኑትን company ዎች መጠን መጨመር ነው። በዛ መልኩ ነው የተሻለ vibrant የሆነ stock market ልናይ የምንችለው። እንግዲህ አላቅም ምን ያህል ድርጅቶች በአክሲዮን ደረጃ ተመዝግበው በእኛ ሀገር እንዳሉ፣ እንደገና ውጤታማነታቸው ክትትል ተደርጎባቸው ምን ያህል ውጤታማ የሆኑ ናቸው የሚለውም አላቅም። እንግዲህ ግማሾቹ ኦዲት እየተደረጉ እንደገና የራሱን የቻለ ሌላ ቅርጽ እያበጁ ወደዚህ ገበያ ለመምጣት ጥረት እያደረጉ እንዳሉ ሰማለሁ በተለያዩ ቦታዎች ላይ። እንግዲህ እነዚህ ተቋማት ያንን ሁሉ አሟልተው በዛ ላይ ደግሞ በ regulation ኑም የተቀመጠ ነገር አለ። የተቀመጠው ምን ያህል የአክሲዮን members ሊኖሩት ይገባል አንድ ድርጅት ወደ አክሲዮን ገበያ መጥቶ list ለመደረግ የሚልም አለ እና ያንንስ ያሟላሉ ወይ? አብዛኞቹ የአክሲዮን ድርጅት ናቸው የሚባሉ በጥቂት ሰዎች ምናልባትም ከ100 በሚያንሱ ወይም ከ50 በማይበልጡ አይነት ሰዎች የተመሰረቱና የሚተዳደሩ እኮ ናቸው። በአብዛኛው share company ይባላሉ እንጂ አሁን ባለው የሕግና ስርዓት መሰረት ለመመዝገብ በሚያስችል ሁኔታ ላይ ያሉ አይደሉም። ምክንያቱም ትንሹ የካፒታል መጠናቸው አንዱ ነው requirement ኡ፣ ሁለተኛው ደግሞ ያላቸው የአክሲዮን ባለቤቶች ቁጥር ነው። ስለዚህ እነዚህንስ ያሟላሉ ወይ? ይህን የማያሟሉ ከሆነ እንግዲህ አክሲዮን መሸጥ ይኖርባቸዋል። እንግዲህ ወደ IPO መውጣት አለባቸው መጀመሪያ፣ ምክንያቱም ያንን ማሟላት ስላለባቸው ማለት ነው። ያንን ካሟሉ በኋላ ነው finally ለ registration የሚመጡት። And then እሱ ራሱ ደግሞ የራሱን የቻለ ረዘም ያለ ጊዜ የሚፈልግ ነው፣ process ያለው ነገር ስለሆነ ማለት ነው። እነዚህ እንግዲህ በምክንያታዊነት የማነሳቸው ናቸው። ሌላው ግን አንዳንድ ሰዎች የሚያነሱት ነገር አለ። ለምንድን ነው የአክሲዮን ገበያ የፋይናንስ አንድ አማራጭ የፋይናንስ source ከሆነ ለምንድነው ድርጅቶች ታዲያ በቀላሉ ከአክሲዮን ገበያ ፋይናንስ ማግኘት እየቻሉ ለምን ከባንኮች ብድር ይወስዳሉ ወይም ወደ ባንኮች ለምን ይመጣሉ የሚሉ እና ጥያቄ የሚያነሱ ሰዎች አሉ። Of course እንግዲህ ወደ አክሲዮን ገበያ ሄዶ ተጨማሪ share ወይም አክሲዮን ሸጦ ከዛ ገንዘብ ወይም fund raise ለማድረግ ራሱን የቻለ ጊዜ ይፈልጋል። ኦፕሬሽን ደግሞ የዕለት ተዕለት እንቅስቃሴ ነው። ስለዚህ ለምሳሌ የ working capital እጥረት ሊኖር ይችላል። ወይም ደግሞ አንዳንድ ጊዜ stock ላይ የተለያዩ እቃዎችን ወይም ነገሮችን ለመግዛት ለማቅረብ input ላይ ገንዘብ ሊያስፈልግ ይችላል። ስለዚህ immediate source የሚሆነው የባንኮች ብድር ነው። በቀላሉ ከባንኮች ብድር ወስደህ ጊዜያዊ የሆኑ ችግሮችን ትፈታለህ ወይም ለጊዜያዊ ችግሮች መፍትሄ ትሰጣለህ። Through time ግን ታቅዳለህ። ስታቅድ አንደኛ የባንክ ብድሩን የምትመልስበትን፣ ምክንያቱም ባንኮች ብዙ ጊዜ short term loan ነው የሚሰጡት ለእንዲህ አይነት ድርጅቶች። ድርጅቶቹ መበደር የሚፈልጉት short term loan ነው። ምክንያቱም ቢያንስ በ3 ዓመት እና በምናምን ሊመለስ የሚችል ማለት ነው እንጂ የረጅም ጊዜ ብድር አይደለም የሚወስዱት። የረጅም ጊዜ ብድር የማይወስዱት ለምንድን ነው? አሁን የአክሲዮን ገበያው ካለ በቀላሉ ተጨማሪ አክሲዮን ያስፈልጋቸው ከሆነ፣ ለተጨማሪ ኢንቨስትመንት የሚያስፈልጋቸው ከሆነ በራሳቸው እንትን decision ያንን ወስነው ተጨማሪ አክሲዮን አዘጋጅተው ወደ ገበያ መጥተው ዘላቂ የሆነውን የፋይናንስ ምንጭ ሊጠቀሙ የሚችሉበት እድል ስለሚፈጥር ማለት ነው። እና ሁለቱ መምታታት የለበትም ለማለት ነው። ብዙ ጊዜ እንዲህ አይነት ጥያቄዎች ላይ ከጓደኞቼም ጋር አንዳንድ ጊዜ ነገሮች ስናነሳ እንዲህ አይነት ጥያቄዎች ስለሚነሱ ነው። ሁለቱ መምታታት የለባቸውም። ባንኮች የፋይናንስ ምንጭ እንደሆኑ ይቀጥላሉ። ግን እንደ ቀድሞ የዘላቂ የፋይናንስ ምንጭ ብቸኛ ሆነው ግን የሚቀጥሉበት እድል የለም። ይሄ አንድ አማራጭ የፋይናንስ ምንጭ ነው። ሁለተኛ ከባንክ የተሻለ የፋይናንስ ምንጭ ነው የአክሲዮን ገበያ፣ ምንም ጥያቄ የለውም። ተመራጭ የሚሆነው ለምንድን ነው? የምትሸጠው አክሲዮን የባለቤትነት ጉዳይ ነው። ሰዎች ሲገዙ already ባለቤት የሚሆኑበት ነው። አንተ ነገ ከፍላለሁ ከነገ ወዲያ ከፍላለሁ የምትለው አይደለም። ሰዎች ከገዙ በኋላ ያንን አክሲዮን ባይፈልጉ ገበያ ላይ ሄደው አክሲዮን ይሸጣሉ እንጂ አንተ ጋር መጥተው ገንዘብ ይመልስልኝ አይሉም። ስለዚህ እንዲህ ስለሆነ ዘላቂ የሆነ የፋይናንስ ተጠቃሚነትን የሚያረጋግጥልህ ከአክሲዮን ገበያ የምታገኘው የፋይናንስ ምንጭ ነው። የባንኮች ከሆነ ግን interest rate ወለድ በጨመረ ጊዜ ተጨማሪ ክፍያ ትጠየቃለህ። And again ደግሞ ከፍተኛ የሆነ cost ነው ያለው። ለምሳሌ አሁን ባለው ሁኔታ አንዳንዶቹ 17 18% ድረስ፣ ምናልባትም ከዛም በላይ የ cost of capital ኡ በባንክ ደረጃ እዛ ድረስ ደርሷል። ይሄ ሲሆን ሰው እንግዲህ company ዎች ከፍተኛ ጫና ነው የሚፈጥርባቸው እንዲህ አይነቱ ነገር እና ትርፋማነታቸው ላይም ተጽዕኖ ስለሚያስከትል ከአክሲዮን ገበያ ላይ ተጨማሪ አክሲዮን ሸጦ ከዛ finance ኡ raise ማድረግ የተሻለ ነው ብለው ስለሚመጡ ይሄኛው የተሻለ አማራጭ ይሆንላቸዋል ማለት ነው። እና ይችን በዚህ አጋጣሚ ለማጥራት ነው። እንግዲህ እንዳልከው የከፍተኛ inflation ወይም high inflation ባለበት ጊዜ የአክሲዮን ገበያ በራሱ ይዟቸው ደግሞ የሚመጡ አማራጭ እድሎች ደግሞ አሉት። I mean የተዘጋ አይደለም። Inflation ስላለ አክሲዮን ገበያ በቃ totally ምንም perform አያደርግም፣ ውጤታማም አይደለም፣ የሚያደርገው ማስተዋጽኦ የለም ተብሎ እንትን የሚባል አይደለም፣ deny የሚደረግ አይደለም። ምን አለው? አስተዋጽኦ አለው። እንዴት ነው አስተዋጽኦ የሚኖረው? Well፣ እንግዲህ የከፍተኛ inflation አለ። በ inflation ኑ ምክንያት ምንድን ነው ከተባለ አንዱ የአቅርቦት የእቃ የአገልግሎቶች የእቃ የግብአቶች ዋጋ መናር ነው። የግብአት ዋጋ ናረ ማለት ለምሳሌ ሰራተኛ ደሞዝ ይጨምራል። የ input እቃዎችና የ company ግብአቶች ይጨምራሉ። ሌሎችም utilities ላይ ቅድም እንዳልነው ይጨምራሉ። እነዚህ ሁሉ ሲጨምሩበት ድርጅቱ ያንን በ cost ምክንያት የመጣበትን ዋጋ ይዞ ሄዶ ገበያ ላይ ሲወጣ ምርቱና አገልግሎቱ ተወዳዳሪ መሆን አይችልም። ምክንያቱም ከፍተኛ የሆነ የግብአት ዋጋ ስላለበት price ኡ ሲጨምር ከፍተኛ ዋጋ እንትን ይልበታል፣ ይጫንበታል። በዚህ የተነሳ ምንድን ነው የሚያደርገው ነው company ው? Company የሚያደርገው maybe በዛ ሁኔታ ውስጥ ካለ አማራጭ የኢንቨስትመንት አቅጣጫዎችን ለጊዜያዊነትም ቢሆን ሊመለከት ይችላል። ምንድን ነው አሁን ኢኮኖሚ ላይ ያለው ከፍተኛ ችግር የትኛው ነው? በየትኛው ዘርፍ ላይ ብንገባ፣ በቶሎ ብንገባ ይሄንን የኢኮኖሚ የፈጠረውን ሁኔታ መጠቀም እንችላለን ብሎ ሊያስብ ይችላል እንጂ ያችኑ እያመረተ ይዟት የሚሄደውን ነገር ብቻ ተማምኖ ሊቆይ የሚችልበት አግባብ አይኖርም። ይሄ በአንድ መልኩ ይሄን እያመረተ ለጊዜውም ቢሆን ያለውን demand ና ፍላጎት እያሟላ ከኪሳራ ራሱን ጠብቆ ሊሄድ የሚችልበት አማራጭ እንደ አንድ ሆነው ግን parallelly ደግሞ በቀላሉ ወደ አንድ ዘርፍ ውስጥ ገብቶ ተጨማሪ ከዚህ ከ inflation ራሱን ሊታደግ የሚችልበትን እድል እንዴት ልፈጥር እችላለሁ ብሎ ሊያስብ ይችላል። Let's take ለምሳሌ ከፍተኛ ችግር ያለው የምግብ ምርት አቅርቦት ላይ ከሆነ company እኮ immediately በዛ ዘርፍ ላይ ሊሰማራ የሚችልበትን process መፍጠር ይችላል። ያንን የህግና ሌሎች requirement ኦችን አሟልቶ በዛ ዘርፍ ሊሰማራ የሚችልበትን አጋጣሚ መፍጠር ይችላል። ወይም ደግሞ በዚህ ዘርፍ ላይ የተሰማሩ ተቋማት ካሉ ያለውን የተወሰነ ካፒታል ወደ እነዛ ድርጅቶች ላይ invest በማድረግ ከዛ በሚገኘው ትርፍ ራሱን ሊታደግ የሚችልበት እድል አለው እንጂ ዝም ብሎ ያንኑ plant ና ያንኑ አገልግሎትና ምርት ብቻ እያመረተ በኪሳራም ቢሆን ይቀጥላል የሚለው እሱ የሚያስኬድ አይመስለኝም። ስለዚህ inflation መኖሩ ሌሎች አማራጭ የኢንቨስትመንት ሁኔታዎችን እንዲመርጥም እድል ይሰጠዋል ማለት ነው። ይህን ለማንሳት ለመጠቆም ነው። ግን ሌላኛው inflation በሚኖር ጊዜ አንዳንድ ሴክተሮች የተሻለ ውጤታማ ይሆናሉ። ቅድም እንዳልኩት ለምሳሌ real estate መውሰድ ይቻላል። Real estate ኦች ላይ ሰዎች ገንዘባቸውን አምጥተው እዛ invest ያደርጋሉ። ሰዎች real estate ላይ invest ሲያደርጉ real estate company ዎች ከፍተኛ የሆነ ገቢ ማግኘት ይጀምራሉ።
ከፍተኛ ገቢ ሲያገኙ ወዴት ነው የሚሄዱት? ወደ ተጨማሪ development ነው የሚሄዱት አይደለ? ወደ ተጨማሪ ልማት ነው የሚገቡት። ስለዚህ ተጨማሪ ቤቶችን መስራት፣ ተጨማሪ ሌሎች ነገሮች ላይ መስራት ይፈልጋሉ። በዚህ አግባብ ተጨማሪ ሰራተኞችን ወደ ስራ ያስገባሉ። በዚህ አግባብ ተጨማሪ ለኢኮኖሚው ጠቃሚ የሆኑ ነገሮችን contribute ያደርጋሉ። ምክንያቱም ግብአቶችን ይጠቀማሉ። ግብአት አቅራቢዎች ደግሞ የበለጠ የተሻለ የስራ እድል ይፈጠርላቸዋል። ሰዎች ገንዘባቸውን አምጥተው ያዋጣል ብለው ባሰቡት ሴክተር ላይ ሲያኖሩ ወደ ኢኮኖሚው የሆነ ካፒታል inject እያደረጉ ነው። ወደ ኢኮኖሚ የገባ ካፒታል ደግሞ ያዋጣል ወደ ተባለ ሴክተር እስከገባ ድረስ ምን ያደርጋል? ኢኮኖሚውን የተሻለ የማነቃቃትና የተሻለ ውጤታማ የማድረግ እድል ይሰጠዋል ማለት ነው። እና ይሄ አንዱ እንደ አንድ አማራጭ ልናየው የምንችልበት ነው። ሌላው እንዳልኩት የ commodities ላይ invest ሊያደርጉ ይችላሉ። በግብርና ዘርፍ ላይ invest ሊያደርጉ ይችላሉ። በ oil እና ጋዝ፣ ሌሎችም በ gold፣ ይሄ ምንድን ነው የሚባሉ ዘርፎች ላይ invest ሊያደርጉ ይችላሉ። So እነዚህ አማራጭ ኢንቨስትመንቶች እስካሉ ድረስ፣ በ inflation ምክንያት ተጽዕኖ የማይጠነክርባቸው ሆነው እስከተገኙ ድረስ ወደ እነዚህ invest ማድረግ ለ investor ኦችም ቢሆን ትልቅ አማራጭ ነው። ምክንያቱም ገንዘባቸው ሌላ ቦታ ቢያደርጉት እንኳን የዚህን ያህል አይደለም ከዚህ በበለጠ ገንዘባቸው እየወደቀ ይሄዳል። ስለዚህ በቁጥር ገንዘባቸው ይኖራል፣ ግን በ value አንጻር ግን ገንዘባቸው totally ላይኖር ይችላል ማለት ነው። ምን ያደርጋል? 100 ሚሊዮን ብር ባንክ ሊኖር ይችላል። ዛሬ 100 ሚሊዮን ብር invest አድርገህ ልታገኝ የምትችለውን ነገር የነገው 100 ሚሊዮን ብር አያደርግልህም፣ አይሰራልህም ማለት ነው። ስለዚህ ቁጥሩ አለ፣ ግን አቅሙ የለውም። አቅም የሌለው ነገር ይዞ ከመቀመጥ አማራጭና የተሻለ ውጤታማ የሆኑ ዘርፎች ላይ invest በማድረግ ገንዘብንም ከበለጠ የ inflation ችግር መታደግ፣ in the meantime ደግሞ ለኢኮኖሚውም profitable ወደሆነ ዘርፍ ውስጥ መሰማራትና አጠቃላይ ውጤታማ መሆን፣ ይህን አማራጭና መሰሎችንም መከተል ይቻላል ማለት ያህል።
Okay፣ በጣም ጥሩ ነው። እንግዲህ ህልም ተፈርቶ አይታደርም ከሚለው ጋር ልናያይዘው እንችላለን። እንግዲህ inflation ቢኖርም ዞሮ ዞሮ እንደ አንድ አማራጭ ልንጠቀምበት እንችላለን እና በዛ ላይ ደግሞ inflation የሚያግዛቸው ወይም ደግሞ የማይነካቸው company ዎች አሉ። ስለዚህ እነዛ company ዎች ላይ invest በማድረግ ማህበረሰቡ የገንዘቡን የመግዛት ዋጋ ለማስጠበቅ ይችላል በሚለው ላይ እንስማማለን። ከዛ ባሻገር ግን analysis መስራት እንደሚያስፈልጋቸው ነው። እንግዲህ አድማጭ ተመልካቾቻችን የየትኞቹ ዘርፎች ናቸው የሚያዋጡት በ inflation ዘመን? እንግዲህ አንዳንድ ጥያቄዎች ወይም ዩቲዩብ ላይ የተለያዩ እንትኖች ይነሳሉ እና የትኛው ኩባንያ ያዋጣል በ stock ለ stock በኢትዮጵያ stock market የሚባሉ እና አንዳንድ ታዋቂ ኩባንያዎችን እያነሱ ይሄ ያዋጣል፣ ይሄ ያዋጣል የሚሉባቸው ሁኔታዎች አሉ እና ያ የሚወሰነው እንደ ባለው macro environment ቀጠና ውስጥ ነው እንጂ እከሌ ዛሬ ላይ እንደዚህ ስለሆነ ይሄ ያዋጣል ማለት አንችልም። እና በየጊዜው ከኢኮኖሚ parameter ጋር ይቀያየራል የ company ዎች performance። እና አንዳንድ ጊዜ በጣም ታዳጊ stock ኦች፣ ትንሽ stock ኦች በጣም በጥሩ ኢኮኖሚ ላይ በጣም አዋጭ ሊሆኑ ይችላሉ፣ ከትልልቅ ኩባንያዎች አንጻር ሲታይ ማለት ነው። Cyclicals የሚባሉ stock ኦች አሉ። ኢኮኖሚው more ባደገ ቁጥር በጣም የሚያድጉ ማለት ነው። እና ስለዚህ እነኚህ cyclical stock ኦችን more ከኢኮኖሚው እድገት ጋር የበለጠ የሚያዋጡት የሚለውን ነገር ይለያል። በተመሳሳይ መንገድ ደግሞ እንደዚሁ inflation በጣም high ሲሆን፣ recession በሚፈጠርበት ጊዜ defensive stock ኦች የበለጠ ያዋጣሉ እና እነዚህ ደግሞ የትኞቹ ናቸው የሚለውን ነገር ባለሙያ ማማከር በጣም አስፈላጊ እንደሆነ በዚህ አጋጣሚ መግለጽ እወዳለሁ። ከዛ ውጭ inflation በተለያየ መንገድ ኢኮኖሚውንም ምንድነው stock market አሁን ባለው inflation ላይ መከፈቱም ጠቀሜታ የሚያመጣባቸው ሁኔታዎች አሉ። አንደኛው የ bond market ይዞ ይመጣል። የ bond market የሚመጣበት ጊዜ እንግዲህ ድርጅቶች ከባንኮች ባሻገር bond issue በማድረግ ገንዘብ raise የሚያደርጉበትን እድል ይዞላቸው ይመጣል ማለት ነው። በሁለተኛ ደረጃ እንደገና ምንድነው ማህበረሰቡ እንደ አማራጭ የገንዘቡን ዋጋ ለማስጠበቅ የሚችልባቸውን የኢንቨስትመንት እድሎች ይዞ ይመጣል። በሶስተኛ ደረጃ ደግሞ መንግስት በራሱ ልክ የበጀት ጉድለት በሚያጋጥምበት ጊዜ የተለያዩ የብር ህትመት ከማድረግ እና inflation ኑን ከመጨመር በመቆጠብ bond issue በማድረግ ከማህበረሰቡ እና ከድርጅቶች በአጭር ጊዜ ውስጥ ብዙ ገንዘብ መሰብሰብ እንዲችል ያደርገዋል። ያ ደግሞ የበለጠ inflation ኑን እንዲቀንስ ያደርጋል። ምክንያቱም የገንዘብ circulation ኑን ስለሚቀንስ የቦንድ ሽያጭ ማለት ነው። የቦንድ ሽያጭ circulation ኑን ይቀንሰዋል። ያ ደግሞ demand ኡን ያቀዘቅዘዋል ማለት ነው። እና በዛ አጋጣሚ ደግሞ መንግስት ጥሩ የገንዘብ አቅርቦት ወይም ምንጭ በጀት ጉድለቱ ለመሙላት እንደ አማራጭ መጠቀም ይችላል stock market ኡ ማለት ነው። እና አንደኛው እንግዲህ inflation ኑን ከሚጨምሩ ነገሮች አንደኛው መንግስት በራሱ የሚያደርጋቸው የብር ህትመቶች ሊኖሩ ስለሚችሉ ማለት ነው። ሌላው የ central bank ነው። Central bank እንግዲህ inflation ኑን ለመቆጣጠር የሚያስችለው አንደኛው ትልቁ መንገድ interest rate መጨመር ነው። ሁለተኛው እንደገና ደግሞ even የተለያዩ asset ኦች አሉ በ central bank ደረጃ፣ ለምሳሌ ቦንዶችን ሊይዝ ይችላል። እነዛን ቦንዶች ወይም ሌሎች securities፣ asset backed securities ደግሞ አሉ። እነዛንም ሊሸጥ ይችላል በገበያ ላይ። ግን በሚሸጥበት ጊዜ ገንዘቡን ወደ ባንኮች ለመሰብሰብ ያስችለዋል። Interest rate በመጨመርም እንደዚሁ የበለጠ ገንዘቡን ወደ ባንክ እንዲሰበሰብ ያደርጋል ከኢኮኖሚ ውስጥ እና በዛ መንገድ inflation ኑን control ማድረግ ይችላል። እና ይህን ማድረግ የሚችለው ግን stock market ሲኖር ነው። Stock market ከሌለ እንደ በሚፈለገው መጠን inflation ኑን control ለማድረግ ይቸግራል። ሌሎች ሀገራት ተሞክሮ በምንመለከትበት ጊዜ stock market በሚኖርበት ጊዜ monetary policy በሚገባ ለማስፈጸም ትልቅ መሳሪያ ሆኖ ያገለግላል እና monetary policy ው ደግሞ በደንብ ሲፈጸም inflation ኑ control ሊሆን ወደ ቁጥጥር ውስጥ የመግባት፣ አሁን ለምሳሌ አሜሪካን inflation ስንመለከት 9.5% ነበር ከ3 ዓመት በፊት፣ ዛሬ ላይ 2.9% ወርዷል። ይህ ያደረገው ምንድነው? Central Reserve አንድ interest rate በመጨመር ነው። ሁለተኛ እንደገና ደግሞ የተለያዩ asset ኦችን ወይም ቦንዶችን በገበያ ላይ በመሸጥ ነው። ይሄ ምንድነው open market operation የሚባል አለ። Stock ኦች፣ ቦንዶችን፣ asset ኦችን በገበያ ላይ በጥሩ interest rate ይሸጣቸዋል እና ብዙ ህዝብ በሚገዛበት ጊዜ ገንዘቡ ይሰበሰባል፣ ወደ ባንኮች ይመጣል ማለት ነው እና በባንኮች በኩል ስለሆነ ሽያጩ የሚከናወነው እና ይህንን እድል ይሰጠናል ማለት ነው። Inflation ኑን ለመቆጣጠር እንደ አንድ mechanism የሚያገለግልበት ሁኔታ አለ። ሌላው ድርጅቶች ደግሞ ተጨማሪ የገንዘብ አማራጭ ከባንኮች ባሻገር ከ stock market ስለሚያገኙ በተለይ ይሄ collateral የሌላቸው ማስያዝ የማይችሉ ድርጅቶች የሚፈለገውን ያህል መጠን ከባንክ ማግኘት አይችሉም። ያው ባንክ የ risk ኣቸውን ለመቀነስ collateral ላይ ያተኩራሉ፣ ያው እንደምታውቀው። እና ስለዚህ ይህንን አማራጭ ከባንኮች ባሻገር ገንዘብ raise ለማድረግ stock market ኡን ይጠቀማሉ። ብዙ ድርጅቶች ገንዘብ access ሲኖራቸው ለተለያዩ ፕሮጀክቶቻቸው ገንዘብ ማግኘት ሲችሉ የማደግ እድላቸው ከፍተኛ ይሆናል፣ የማምረት አቅማቸው ከፍተኛ ይሆናል። ስለዚህ ሀገራዊ ምርት በሚጨምርበት ጊዜ የበለጠ ደግሞ inflation በራሱ የመቀነስ ዝንባሌ ውስጥ እንዲገባ ያስችላል። ሌላው ትንሽ ድርጅቶች ወይም ደግሞ ሀሳብ ያላቸው ግለሰቦች በቀላሉ ገንዘብ ለማግኘት የሚችሉበትን environment ይፈጥራል stock market። Like ትንሽ አዳጊ ድርጅቶች ላይ፣ ስራ ፈጣሪዎች ላይ invest የሚያደርጉ ባለሀብቶች ይበዛሉ። ምክንያቱም እነዚህ ድርጅቶች ትንሽ ካደጉ በኋላ stock market ላይ list ሲያደርጓቸው value ዋቸው በጣም ከፍተኛ ይሆናል። ስለዚህ የእነሱም ድርሻ፣ የባለሀብቶቹ ድርሻ በጣም ከፍተኛ ስለሚሆን ያንን ድርሻቸውን ትርፋቸውን አትርፈው ከድርጅቶቹ ይወጣሉ ማለት ነው። እንደ exit strategy stock market ኡ ስለሚያገለግል like እንደ venture capitalist፣ angel investors፣ private equity ተቋማት በትንሽ ስራ ፈጣሪዎች ላይ፣ አዳዲስ ድርጅቶች ላይ invest ያደርጋሉ stock market ሲኖር። ስለዚህ ሀገራዊ entrepreneurship በከፍተኛ ደረጃ ይጨምራል። ያ ማለት ደግሞ ሀገራዊ ምርት በደንብ ይጨምራል ማለት ነው። ሀገራዊ ምርት ሲጨምር ደግሞ ያው inflation ም more control የመሆን እድሉ ከፍተኛ ይሆናል። እና stock market ኡ ምንም እንኳን ያው የሚጠበቅበትን performance በ inflation ዘመን ለማምጣት በጣም ትግል ውስጥ የሚገባ ቢሆንም በተገላቢጦሽ ደግሞ stock market ኡ በራሱ የሀገሪቱን inflation ለመቀነስ አስቻይ እድሎችን ይዞ የሚመጣ በመሆኑ መክፈቱ እና እንደገና ደግሞ ወደ ትግበራ ማስገባቱ በጣም አስፈላጊ ይሆናል። እና ከዚህ ጋር እንግዲህ እንትኖች የተለያዩ investor ኦች inflation ን ከግምት ውስጥ በማስገባት invest ለማድረግ፣ ለመግዛት፣ ለመሸጥ የተለያዩ inflation አመልካቾችን፣ መለኪያዎችን እንደ መከታተያ፣ እንደ መረጃ መከታተያ ይጠቀማሉ። እና ከዛ አንጻር የኢትዮጵያ ስታቲስቲክስ ኤጀንሲ አለ ይህንን ሪፖርት የሚያደርግና even central bank ም አለ፣ የተለያዩ interest rate፣ employment rate እንትኖች ሪፖርቶችን ያቀርባል። እና ከዛ አንጻር እነኝህን ሪፖርቶች እስኪ inflation አመልካች ሪፖርቶች ምንድን ናቸው? እነዚህ ሪፖርቶች በሀገራችን ደረጃ የተለያዩ ተቋማት የተለያየ ሪፖርት ያቀርባሉ እና ይሄ ደግሞ confusion ይፈጥራል ለ investor ማህበረሰቡ። ስለዚህ ምን ያህል ትክክለኛ inflation ነው በሀገር ደረጃ ያለው፣ አሁናዊ ገጽታ እውነተኛው inflation ስንት ነው፣ ወርዷል፣ ቀንሷል፣ ጨምሯል፣ ወይ በጣም ጨምሯል የሚለውን ነገር ማወቅ ኢንቨስትመንትን ውሳኔ ላይ በጣም ከፍተኛ ተጽዕኖ አለው። ማለት inflation ኑ ትክክለኛ መሬት ላይ ያለውን እውነታ ግን ካላወቅነው ወይም ደግሞ ሌላ ከሆነ ኢንቨስትመንታችን አይ ተሳስተህ ነው እና ዛሬ ላይ አልፌሃለሁ ኪሳራ ሊለን አይችልም። ስለዚህ ኪሳራ ካለ stock market በዚህ ምክንያት ነው እና ዛሬ አልፌሃለሁ ሊል አይችልም። ኪሳራ ከሆነ ኪሳራ ነው። ስለዚህ እውነታ መሬት ላይ ያለው እውነተኛ inflation ሪፖርት እንዴት ነው ሪፖርት መደረግ ያለበት እና ከዛ አንጻር ምን ምን አይነት ሪፖርቶች investor ኦች ይከታተሉ የሚለውን ነገር እስኪ ሂድበት።
አዎ፣ ያው እንደጠቀስከው ነው። እኔ እዚህ ላይ መጠቆም የምፈልገው ነገር አንደኛው ማለት investor ኦች እንዲያውቁት፣ ሌሎችን general public ኩም እንዲያውቀው እዚህ ላይ ማለት የምፈልገው ነገር ምንድን ነው፣ data ዎች በተለይ በእኛ ሀገር ለተለያዩ ፍላጎቶች የሚውሉበት እድል አለ። የ statistical መረጃዎች በሀገር ደረጃ ይወጣሉ። ነገር ግን እንዲሁ ደግሞ በተለያዩ ዓለም አቀፍ ተቋማት ጭምርና አንዳንዴም ደግሞ እዚሁ ሀገር ባሉ ሌሎች ተቋማት አማካኝነት ተመሳሳይ መረጃዎች ይወጣሉ እና በእነዚህ መረጃዎች መካከል አንዳንድ ጊዜ ከፍተኛ የሆኑ ልዩነቶች ይኖራሉ። አንዳንድ ጊዜ ደግሞ ምናልባትም ጠባብ የሆነ ልዩነት የሚታይባቸው ሁኔታ ሊኖር ይችላል። ግን አብረን ማሰብ የሚገቡን ነገሮች ያሉ ይመስለኛል። በእኛ ሀገር ደረጃ የሚወጡ መረጃዎች ተአማኒነታቸው ምን ያህል ነው የሚለው ጥያቄ ውስጥ የሚገባ ነው። ለምንድነው ይህን የምለው? አንዳንድ ጊዜ ከዚህ በፊትም እንዳየነው ማለት ነው፣ አንዳንድ መረጃዎች በመንግስት በኩል የሚወጡ መረጃዎች ከእውነታ ሊርቁ የሚችሉበት ሁኔታ ይታያል። ይሄ ደግሞ ከ political interest ጋር በተያያዘ የሚመጣ ነው እና አንዳንዴ data ዎች ሲወጡ inflation ይሄን ያህል ነው፣ unemployment rate ኡ ይሄን ያህል ነው፣ population rate ኡ ይሄን ያህል ነው፣ ሌሎችም መረጃዎች ሲወጡ intention አላቸው። አንዳንድ ጊዜ ሌላ intent ይዘው ይመጣሉ ከጀርባቸው። ስለዚህ ለዛ purpose ተብለው ሊመጡ የሚችሉበት፣ ሊሰሩ የሚችሉበት ወይም ሊቀርቡ የሚችሉበት እድል አላቸው። ስለዚህ የታማኒነት ጥያቄ ቢነሳባቸው ብዙ የሚገርም አይደለም። ምክንያቱም ከዚህ በፊትም የታየ ነው እና እነዚህ ነገሮች ፍጹም ናቸው አይሆኑም ብለን ለማሰብ አንችልም፣ ሊሆን ይችላሉ። ስለዚህ የሚወጡ መረጃዎችን በተቻለ መጠን ቢቻል መንግስት በተለይ ኢኮኖሚ ነክ የሆኑ ጉዳዮች ከሆኑ የሚወጡ መረጃዎች ትክክለኛ ያለውን እውነታ የሚያሳዩ መሆናቸው ላይ እርግጠኝነት እንዲኖረው investor ኡም general public ኩም ቢሆን እርግጠኝነት እንዲኖረው በሚያስችል መልኩ መረጃዎችን እንዲቀርቡ እድል ቢፈጥር ብዬ አስባለሁ። ሌላኛው ደግሞ international የሚወጡም data ዎች ልክ ናቸው ማለት አይደለም። እነሱም የራሳቸው intention፣ የራሳቸው interest አለ ከጀርባ። ስለዚህ እነዛም ትክክል ነው ብለን እነዛንም ልንወስድ አንችልም። እንዲህ አይነት ሁኔታዎች በሚፈጠሩ ጊዜ እንግዲህ የራሳችን የግል አተያይ እና ተጨማሪ የመረጃ ምንጮችን ተጠቅመን ግምታችንን የምናስቀምጥበትን ሁኔታ መፍጠር ብቻ ነው የምንችለው ማለት ነው። ምክንያቱም independent የሆኑ ፍጹም ታማኝነት ያላቸው ተቋማት ኖረው ተቋማቱ ከ political intention እና ከሌሎች ፍላጎቶች ርቀው የኢኮኖሚውን ትክክለኛ ገጽታ የሚያሳይ ሪፖርቶችን በየጊዜው የሚያቀርቡ ተቋማት እስከሌሉን ድረስ በእንዲህ አይነት ዳውት ውስጥ ብንሆን ብዙ የሚገርም ነው ብዬ አላስብም እና ይሄንን ታሳቢ ማድረግ ያስፈልጋል። Well፣ እንግዲህ ይሄን የምልበት ዋነኛ ምክንያት ምንድን ነው? ከመንግስት የሚወጡ መረጃዎችን ማመን የለብንም የሚል ሳይሆን የሚወጡ መረጃዎች ግን የተለያዩ ፍላጎቶችን ምክንያት ወይም መሰረት አድርገው ሊወጡ ስለሚችሉ እንደ investor እንግዲህ aware መሆን ያስፈልገናል ነው። እንደው ዝም ብለን ይሄ data ልክ ነው ብለን አንዳንድ ጊዜ ገብተን ልክ የማይሆኑበት ሁኔታ አለ። አንዳንዴ መሬት ላይ የሚታየው እውነታና የምንሰማቸው ነገሮች የሚጣረዙበት ነገር አለ እና እነዚህ አመላካች ነገሮች ናቸውና በዚህ ጉዳይ ትንሽ ትኩረታችንን በደንብ ማድረግ ይገባናል ለማለት ነው። International ተቋማት ደረጃ የሚወጡትን መረጃዎች እንደዚሁ ቅድም እንዳልኩት የራሳቸው ፍላጎት ስላለበት እነሱም ልክ ናቸው ማለት አይቻልም። ስለዚህ እነሱም ላይ ቢያንስ ጥናት ማድረግ ወይም ዳውት ያስፈልገናል ነው፣ የተወሰነ ዳውት። ያ ዳውት የሚጠቅመው ለምንድን ነው? ትክክለኛውን መረጃ ለማግኘት ወይም ደግሞ የራሳችንን personal judgment ጨምረን ካሉት መረጃዎች ጋር እነሱን አናበን የራሳችንን አቋም እንድንይዝ እና በዛ አቋማችን ኢንቨስትመንት ውስጥ እንድንገባ የሚያስችል እንዲሆን ማድረግ ይኖርብናል ብዬ ስለማምን ነው ይሄንን ማለት ነው።
ምናልባት አንተ በኋላ ልጨምርበት ትችላለህ፣ ግን ወደ ሌሎች ጥቂት ነገሮች ልሂድ። እንግዲህ ማሳያ የሚሆኑ ነገሮች አሉ። Inflation ኑ ምን ያህል ነው ወይም በሀገራችን inflation አለ ወይስ የለም ምናምን የሚሉትን ነገሮች ጠቋሚ የሆኑ ነገሮች አሉ። እነዚህ አንደኛው የሚወጡ መረጃዎች ናቸው። እንግዲህ በስታቲስቲክስ ደረጃ የ consumer pricing index፣ የ producer pricing index እና ሌሎችም index ኦች ይወጣሉ። እነዚህ ማሳያዎች ናቸው። ምን ያህል እየጨመረ ነው፣ ምን ያህል እየቀነሰ ነው የሚለውን ነገር ለማየት ማለት ነው። ሌላኛው ለምሳሌ የ unemployment rate ኡን ማየት ያስፈልጋል። ወይም ደግሞ የሰራተኞችን የደሞዝ ሁኔታ፣ የደሞዝ ጨምሯል አልጨመረም የሚለውን ነገር ማየት ይኖርብናል። ደሞዝ ሲጨምር የኑሮ ሁኔታው አጣብቂኝ ውስጥ ሲገባ ለሰራተኞች ደሞዝ ይጨምራል። አለዛ መኖር አይችሉም። መኖር ካላስቻላቸው ሊሰሩ አይችሉም እና ማለት ነው። ስለዚህ ደሞዝ ሲጨምር ለምንድን ነው ብሎ ያንን ማሰብና ማየት። ስለዚህ ምናልባት አንዱ የ inflation ተጽዕኖ ሊሆን ይችላል ወደ ደሞዝ ጭማሪ የወሰደው የሚለውን እንደ አንድ ማሳያ ልንመለከተው ስለምንችል ማለት ነው። ሌሎች ደግሞ መረጃዎች ቅድም እንዳልኩት የሚወጡ statistical መረጃዎችን ማየትና ምን ማለት ነው፣ ከባለፈው ምን ያህል ዋጋ ጨምሯል ወይስ ቀንሷል? ዋጋ ከጨመረ inflation አለ። Inflation ካለ ምን አይነት inflation አለ? ከዚህ በፊት እንዳልነው categorize ባደረግናቸው የትኛው type ውስጥ የሚገባ inflation ነው ያለው ብሎ እሱንም በዛ መልኩ መተንተንና መረዳት ያስፈልጋል። እነዚህና መሰል ሌሎች variable ኦችን ስናይ of course there is inflation፣ inflation አለ። መጠኑ ምን ያህል ነው የሚለውን በ data ከተቀመጠው ነገሮች ልንወስድ እንችላለን። እንዳልኩት ደግሞ የራሳችንን የግል ምልከታና አስተያየት ግንዛቤ መጨመር ደግሞ የምንችልበት እድል እንዳለ እሱንም ለመጠቆም ያህል ነው ማለት ነው። እና ይህን ነው መጨመር የምፈልገው።
በጣም ጥሩ ነው። ልክ ነህ። በጣም ወሳኝ ነው። በዚህ ረገድ ትክክለኛ data ማግኘት ያስፈልጋል። ኢንቨስትመንት ነው ስራው። ኢንቨስትመንት ደግሞ እድል አይሰጥም። ከተሳሳትክ ተሳሳትክ ነው እና ስለዚህ ለዛ ደግሞ ትክክለኛ መረጃ ያስፈልጋል። Analysis ሰርተው ኢንቨስትመንትን እና እንደገና diversification ላይ ያለን ከሆነ portfolio ኣችን rearrange ለማድረግ፣ asset allocation ደግሞ ካለን የትኛውን asset ልሽጠው፣ ልግዛው፣ ላስተካክለው የሚለውን rebalance ም ለማድረግ data በጣም ወሳኝ ነው። ምክንያቱም ኢንቨስትመንት በአንድ ጊዜ የገዛነውን stock ይዘን የምንቆይበት ነገር የለም። እንደ ሁኔታዎች ተለዋዋጭነት የሚያዋጣ stock በሌላ ጊዜ ላያዋጣ ይችላል እና እንደ economic environment ኡ እያየን የምንወስነው ስለሆነ macro environment ላይ ያሉ data ዎች በመንግስት ነው በአብዛኛው ሪፖርት የሚደረጉት እና አገር አቀፍ የሆኑ data ዎች ስለሆኑ እነዛን data ዎች compile አድርገው የሚያቀርቡት የተለያዩ መንግስት ተቋማት ናቸው። እና እነዚህ የመንግስት ተቋማት እንግዲህ ገለልተኛ መሆን አለባቸው። ማለት መንግስትም ጣልቃ መግባት የለበትም። እንዳልከው political gain አለ። ያው ጥሩ መረጃዎችን ጥሩ data ዎችን መንግስት ማውጣት ይፈልጋል፣ ሁሌ የታወቀ ነው። ግን independent ከሆኑ መንግስት ጣልቃ አይገባም። ለምሳሌ በአሜሪካ የአሜሪካ central bank independent ነው። ስለዚህ የሚወስናቸው interest rate ኦች፣ interest rate ለመቀነስም ሲፈልግ ለመጨመርም ሲፈልግ፣ balance sheet ኡን ነው ለመጨመርም ለመቀነስም በሚፈልግበት ጊዜ የራሱን ሙያዊ expert ተጠቅሞ የገበያውን እውነተኛ data ዳር አይቶ ነው የሚወስነው እንጂ ፕሬዚደንት ባይደን እንደዚህ ባደርግ ይቆጣኛል፣ እንደዚህ ባደርግ ያደንቀኛል ብሎ አይደለም። እና ስለዚህ የዛን አይነት ሙሉ independence አላቸው። ያ በሆነ ቁጥር inflation ኑን control ለማድረግ ይችላሉ። At the same time እንደገና ደግሞ ኢኮኖሚ ጥሩ stable እንዲሆን እና maximum employment ለማምጣት የሚያስችለውን ውሳኔ ለማሳለፍ ይችላሉ ማለት ነው። ምናልባት ኢኮኖሚውን more ለማሟሟቅ monetary policy loose ማድረግ ሊፈልጉ ይችላሉ እና ገንዘቡ more እንዲሰራጭ ሊያደርጉ ይችላሉ። ስለዚህ የዛን ጊዜ ፕሬዚደንቱን አያማክሩ፣ ራሱ central bank governor ኦች ማለት ነው እና ራሳቸው ናቸው የሚወስኑት። እና ይሄ አይነት የውሳኔ independence በሌሎችም ላይ አለ። ለምሳሌ Bureau of Labor and Statistics የምንለው BLS የምንለው office አለ እና ይሄ employment rate data የሚያወጣ ነው በየወሩ። At the same time inflation data የሚያወጣ ነው። Inflation፣ CPI፣ PPI እና እንደገና ደግሞ core PCE የምንለው personal consumer expenditure data የሚያወጣው BLS ነው። እና BLS ሪፖርት በሚያቀርብበት ጊዜ ማናቸውም investor ኢትዮጵያም ሆነ European ላይ አሜሪካ ላይ trade የሚያደርግ ፕሬዚደንት ባይደንም እኩል ነው የሚሰሙት እና ቀድሞ የሚደርሳቸው መረጃ የለም። ስለዚህ open ነው፣ transparent ነው፣ ለሁሉም እኩል ነው የሚደርሰው እና ይሄ በኢኮኖሚ ላይ investor ኡ እምነት እንዲኖረው ያደርጋል። ማለት ትክክለኛ data በትክክለኛው እንትን ለሁሉም እኩል ነው። ለሌሎችም በሚስጢር ወይም እንደገና ደግሞ በሆነ ነገር የሚደርስበት ምክንያት የለም። ስለዚህ ሁሉም እኩል ሪፖርት፣ ትክክለኛ ሪፖርት ይደርሰዋል ማለት ነው እና ይሄ timeliness፣ quality and እንደገና ደግሞ fairness የሚባሉ ሪፖርቶች በደንብ ይተገበራሉ። ያ investor community ው trust እንዲኖረው፣ እምነት እንዲኖረው ገበያው ላይ ያደርገዋል ማለት ነው። እና ይህንን አይነት environment በኢትዮጵያ ደረጃ መፈጠር መቻል አለበት እና stock market ኡን ላይ trust እንዲኖረው investor ኡ፣ እንደገና the same time ደግሞ risk ውስጥ እንዳይገባ investor ኡ፣ ማለት ያልሆነ መረጃ በማውጣት risk ውስጥ ነው የምንከተው investor ኡ። እና ያ ከሆነ ደግሞ ምንድን ነው የሚሆነው? Stock market ኡ ሊጠላው ይችላል፣ ላያምነው ይችላል። Stock market ኡ ያለው vibrancy፣ ያለውን liquidity ያጣል። ከዛ እሱን regain ለማድረግ፣ trust ን እንደገና ለመገንባት ረጅም ዓመታት ነው የሚፈጀው እና መንግስት እዚህ ላይ በጣም ልዩ ትኩረት ማድረግ አለበት። ስለዚህ እውነተኛውን መግለጽ ያስፈልጋል፣ እውነተኛ data። At the same time ደግሞ independent መሆን ያለባቸው ተቋማት like እንደ central bank ያሉ ተቋማት በተለይ inflation ን ለመቆጣጠር ሁነኛ መሳሪያ ነው በሌሎች ሀገራት ላይ የታየው። እና central bank በመንግስት በሚዘወርባቸው ሀገራት እና central bank ራሱን ችሎ በሚሰራባቸው ሀገራት ያለው inflation የተለያየ ነው። ስለዚህ more central bank independent ሲሆን inflation control ነው በአብዛኛው ሀገራት ማለት ነው። Inflation ደግሞ central bank ደግሞ dependent ባልሆነባቸው ሁኔታዎች ራሱ inflation ደግሞ control ለማድረግ በጣም ፈታኝና persistent እንደሚሆን የታወቀ ነው በጥናት ማለት ነው። እና ይህንን ማንሳት ያስፈልጋል። ስለዚህ ዞሮ ዞሮ እንዳልከው ከቀጥታ መረጃዎችን ባሻገር ራሱ investor ኡ የራሱን ጥናቶችን ማድረግ አለበት። Indirectly inflation ኑ ጨምሯል፣ ቀንሷል የሚለውን ነገር ጥቆማ የሚሰጡ መረጃዎችን መከታተል ያስፈልጋል ማለት ነው እና ያው የሚታመን መረጃ መሆኑን እስኪረጋገጥ ድረስ እና ከዛ አንጻር ይህንን ለማለት ነው። ስለዚህ አጠቃላይ እንግዲህ በ inflation ዘመን investor ኦች ምን ማድረግ አለባቸው የሚለውን ነገር ደግሞ እስኪ እንመልከተው። Invest በሚያደርጉበት ጊዜ ያው ኪሳራቸውን ለመቀነስ፣ ያው እንግዲህ stock market ላይ ሁለት case ነው ያለው፣ ወይ ኪሳራ ነው ወይ ትርፍ ነው። በሁለቱ መካከል ሌላ ነገር የለም እና ስለዚህ ትርፍ ማትረፍ ሲፈለግ ደግሞ ትርፍ ሁሉ ትርፍ አይደለም። ትርፍ ሁሉ ትርፍ አይደለም የምለው ምንድነው? ከ inflation አንጻር real የሆነውን profit ማጤን ያስፈልጋል። Nominal profit ኡን ሳይሆን real return ኡን ማየትና የገንዘቡን ዋጋ በምን ያህል ተጠብቋል የሚለውን ነገር መለየት ያስፈልጋል። ስለዚህ real return ጥሩ እንዲሆን፣ positive እንዲሆን፣ at the same time እንደገና ደግሞ ከኪሳራ እንዳይደርስ፣ ኪሳራ ቢደርስ በጣም ዝቅተኛ ኪሳራ በሆነ መንገድ invest እንዲያደርጉ አሁን ባለው የኢትዮጵያ inflation environment ውስጥ ማህበረሰቡ እንዴት invest ቢያደርግ፣ ምን ላይ invest ያድርግ የሚለውን ነገር እስኪ advice ምክሮችን፣ ያው እንግዲህ የምንሰጣቸው ምክሮች እኛ ሙያዊ የሆኑ ጥቆማዎች ናቸው እንጂ እዚህ ላይ ስሩ፣ እዚህ ላይ invest አድርጉ አታርጉ ለማለት አይደለም። አድማጭ ተመልካቾቻችን የራሳቸውን ትንታኔ እና ባለሙያ ማማከር ይጠበቅባቸዋል። እኛ እንደ ባለሙያ ግን የሚመስለንን ነገር hint ለመስጠት፣ ፍንጮችን ለመስጠት ነው የምንጠቁማቸው እና እንደ ኢንቨስትመንት መረጃ እንዳትወስዱት ለማለት እወዳለሁ። ሽመልስ ቀጥል ካንተ በኩል።
አዎ፣ ያው እንዳልከው ነው። እንግዲህ በ inflation ጊዜ ምን አይነት እርምጃዎች መውሰድ ያስፈልጋል የሚለው በዋነኛነት ባለሙያ ማማከር ነው የመጀመሪያው ነገር። ምክንያቱም አንደኛ ሙያዊ ነገር ነው። ብዙ technical የሆኑ ነገሮች ያሉበት፣ ብዙ analysis ኦችን መስራት የሚጠይቅ ነገር ነው እንጂ ዝም ብሎ like እንደ በቃ ይሄ ሲደረግ ይሄ ይሆናል ተብሎ የሚባል አይነት እርምጃ ያለው አይደለም። አጠቃላይ ነባራዊ ሁኔታዎችን assess ማድረግ ይጠይቃል። ከዛ መተንተን ይጠይቃል። ከዛ ደግሞ የአንዱ ተጽዕኖ በሌላኛው ላይ የሚያሳድረውንና እነዚህ አጠቃላይ ተጽዕኖዎች ተደምረው የሚያመጡት ተጽዕኖ ምንድን ነው ብሎ መገመትን ነው ይጠይቃል። እንግዲህ ይሄ የከፍተኛ የሆነ የእውቀት ግብአት የሚፈልግ ነገር ስለሆነ በተለይ ከፍተኛ ኢንቨስትመንት ውስጥ የሚገቡ ሰዎች ሙያተኞች ጋር ቢያማክሩ፣ በሁለተኛ ደረጃ ደግሞ ትልልቅ company ዎች በድርጅት level ጥሩ የተባሉ የተሻሉ ሙያተኞች እንዲኖራቸው ማድረግ መቻል እና እነዛ ሙያተኞች የድርጅት ውስጥ ሰራተኞች ከሆኑ በእነሱ አቅም ሊሰሩ የሚችሉ ጥናቶችን እና መረጃዎችን እና advice ኦችን እነሱ ሊያቀርቡ ይችላሉ። In the meantime ደግሞ የእነሱን መሰረት አድርጎ ደግሞ externally ከሌሎች ሙያተኞችም እንዲሁ ተጨማሪ ምክሮችን እና advice ኦችን መውሰድ የሚሻል ነው ብዬ አስባለሁ። ይሄ ለትልልቅ ኢንቨስተሮች ነው። ለአነስተኛ መጠን ላላቸው ኢንቨስተሮች በቀን ተቀን ላለው የኑሮ ውጣ ውረድ ካላቸው ነገር ቆጥበው የሆነች ነገር ማግኘት የሚፈልጉ ወይም ካላቸው ነገር ላይ invest አድርገው ነገን ተስፋ የሚያደርጉ ሰዎች ደግሞ አማራጭ ነው ብዬ የማስበው የ portfolio የምንለው ነው፣ ወይም diversified የሆነ investment strategy መከተል ነው። ይሄ ማለት ነው አንድ ነገር ላይ ያለንን ገንዘብ ሁሉ ከማድረግ በተለያዩ አማራጮች ላይ ገንዘባችንን ማድረግ። So እንደው በሆነ ምክንያት እንኳን አንደኛው ድርጅት ውጤታማ ባይሆን ወይም አንደኛው አማራጭ ኢንቨስትመንት የተሻለ ውጤታማ ባይሆን ሌሎቹ የተሻለ ውጤታማ ከሆኑ ያንን compensate ሊያደርግልን ይችላል። In the meantime ደግሞ አዲስ revise አድርገን እንደገና ያንን ውጤታማ ያልሆነውን ኢንቨስትመንታችን አውጥተን ወደ ሌላኛው ደግሞ የተሻለ ወደሆነ ኢንቨስትመንት ልንወስድ የምንችልበት እድል ስላለ የ diversification ወይም የ portfolio management ኣችንን ላይ ትኩረት ማድረግ ነው። ከዛ በዘለለ ግን የምንወስዳቸው አማራጮች ገንዘባችንን ባንክ ከማስቀመጥ የተሻሉ የሚባሉ አማራጮችን ሁሉ መውሰድ ነው ወይም እነሱን መጠቀም ነው። ምክንያቱም ባንክ ብናደርገው ምን ያህል interest rate አለው? ያ interest rate እና አሁን በገበያ ላይ ያለው የ inflation rate የሚገናኝ አይደለም። ስለዚህ ባንክ በመኖሩ ኪሳችን ውስጥ ከሚቀመጥ ይሻላል። ኪሳችን ውስጥ ቢቀመጥ ምንም የሚያመጣው ተጨማሪ ነገር ስለሌለ ማለት ነው። ስለዚህ ባንክ አነስተኛው የመጀመሪያው አማራጭ ነው። ከሱ የተሻለ ኢንቨስትመንት አማራጭ አለ ወይም የለም ወይ ብሎ ሌሎች አማራጮችን መመልከት፣ ይሄ ገንዘብ የሆነ ነገር ላይ ብናውለው የተሻለ return ይዞ ይመጣል ወይ ብሎ ማሰብና ያንን investigate ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህን አማራጮች ስናይ ከዚህኛው ይልቅ ይሻላል ወደምንለው ኢንቨስትመንት አማራጭ ላይ invest እናደርጋለን። ከዛ at least ትርፋማም ባይሆን፣ የበለጠ ውጤታማም ባይሆን ግን at least ካሉት አማራጮች የተሻለውን አማራጭ ወስደናልና ከሚመጣብን ከፍተኛ ጉዳት ራሳችንን መታደግ እንችላለን ማለት ነው። ይሄን ነው ማስቀመጥ የምፈልገው። ግን በተለይ በ stock market ላይ ለመሳተፍ ሙያዊ የሆነ ብቃት እንደሚያስፈልግ ማመን ያስፈልጋል። አሁን እንግዲህ በእኛ ሀገር እስከዛሬ የመጣንበት መንገድ ነው traditional way of business ነው አይደለም፣ ቢዝነስ ነው ስንሰራ ወይም በዛ መልኩ ነው እያለፈ የመጣ ነው። እና ምናልባት ሁለት ሶስት ሰዎች ሆኖ ተማክረው የገበያውን አቅጣጫ ይቀይራሉ በእኛ ሀገር እንደሚታወቀው። ስለዚህ ቀላል ነው። ቆይ እኛ ደግሞ ይሄኛውን እርምጃ እንወስዳለን እያልን like እንደዛ ነበር ገበያውን ስናወዛውዘው የነበረው። አሁን I don't think እንደዛ አይነት ስትራቴጂ ረጅም ርቀት የሚወስደን አይደለም። ከዚህ በኋላ እሱ ውጤታማ የሚያደርገን አይደለም። አሁን የእውቀት ነው፣ የእውቀት ነው። ከእውቀትም ባሻገር ደግሞ የተሻለ ስትራቴጂን ይዞ ለነገ ውጤታማነት የተሻለ የሚያደርገንን ሁኔታዎችን በእውቀት መመልከት የሚገባን ጊዜ ላይ ስላለን በተለይ የትልልቅ company ባለቤቶች ራሳቸው የ company ፈጣሪዎች ናቸው አብዛኞቹ የድርጅቱ ባለቤቶች። እና እንግዲህ ነው አሁን እሱም አይነት አካሄድ ሩቅ አይወስደንም። ሙያተኛውን በቦታው ላይ ማስቀመጥ ያስፈልጋል ነው። ተቋማችን በሙያተኛ የሚመራ መሆን አለበት፣ በእውቀት የሚመራ መሆን አለበት። እኛ ሀገር ለ management እና ለ leadership የምንሰጠው ትኩረት እስኪገርመኝ ድረስ ነው። ለምንድን ነው የምለው? እኔ የ management ተማሪ ነኝ፣ የ management ባለሙያ ነኝ እና ብዙ ጊዜ የሚገርመኝ ነገር ነው። እና አንዳንድ ጥናቶችንም ወደኋላ መለስ ብዬ አንዳንድ ነገሮችንም ሳይ የብዙ ድርጅቶች ውድቀት የሚጀምረው የፈጠሩትን ድርጅት ራሳችን ካልመራን ብለው ድርጅቱን አንቀው በሚይዙ entrepreneur ኦች ምክንያት ነው ይላል። ይህ ነው ማለት ነው። Management ሙያ ነው፣ leadership ሙያ ነው። ይህ ነው እንትን አይደለም። የሆነ ድርጅትን ስለከፈትከው፣ ገንዘብ ኖሮ የሆነ ድርጅት ስላቋቋምክ ባለቤቱ አንተ ስለሆንክ እኔ አስተዳድረዋለሁ ማለት የለብህም ነው። ለምን? እውቀት የሚፈልግ ነገር ነው። እውቀት ባይፈልግ ኖሮ management የሚባል እውቀት ባላስፈለገ ነበር። Leadership የሚባል እውቀት ባላስፈለገ ነበር። ይህ ነው ስለሚያስፈልግ ነው። ሙያ ስለሆነ ነው። የራሱ መርሆች አሉት፣ principle ኦች አሉት፣ የራሱ ሳይንሳዊ የሆኑ ነገሮች አሉት። የራሱ እውቀት መሰረት ያደረገ የአሰራር ሂደቶች አሉት። እነዛን ተከትለን የማንሰራ ከሆነ የድርጅቶች ውጤታማነት የትም አይደርስም። ለነገሩ አሁን የ capital market ኡ ሲመሰረት list የሚደረጉ ድርጅቶች ባለቤቶች በዚህ ዘርፍ እውቀትና ሙያ ከሌላቸው ያን ድርጅት እዛ ገበያ ላይ list አይሆንም። ምክንያቱም የብዙዎችን ወይም የህዝቦችን ሀብት እኮ ነው የሚይዘው share company ማለት ነው። ስለዚህ የሌሎችን ሀብት ልታስተዳደር የምትችልበት እውቀትና ክህሎት አቅም ከሌለ የሌሎችን ሀብት ይዘህ ገደል ትገባለህ። ስለዚህ ምንድነው መሆን ያለበት? ሙያተኛን በቦታ መመደብ፣ ሙያተኞች ተገቢ የሆነ ትኩረት ሰጥተው እንዲሰሩ ነፃ የሆነ environment ን መስጠት ያስፈልጋል። እንደዚህ ከሆነ company ዎች የተሻለ ውጤታማ ይሆናሉ። ከዛ በኋላ በ stock market ኡም ያለው የድርጅቱ stock performance ይጨምራል። እና ይሄ በጣም መዘንጋት የሌለበት ስለሆነ ነው በአጋጣሚ ስላስታወስኩት መጥቀስ የፈለኩት። እና አጠቃላይ እነዚህን ጉዳዮችን አብሮ መመልከት የሚገባ ይሆናል ብዬ ነው የማስበው። I think ብዙ ነገር ብለናል። ወደኋላ የጠቀስናቸውም ከዚህ ቀደም ብለን የጠቀስናቸውም ጉዳዮች ስላሉ ይህን ያህል ካልኩኝ ይበቃል ብዬ አስባለሁ።
በጣም ጥሩ ሽመልስ፣ እንዳልከው ያው stock market የእውቀት እንትን ነው፣ የእውቀት ቢዝነስ ነው፣ የእውቀት ሴክተር ነው። በተለይ ደግሞ በጣም ጠለቅ ያለ እውቀትም ይፈልጋል ከእውቀትም በላይ እና ውስብስብ ነው። የተለያዩ እውቀት ዘርፎችን የአንድ ላይ ያሰባሰበ የፋይናንስ ዓለሙ የመጨረሻ እውቀት ደረጃ ነው stock market እና በጣም ከፍተኛ ሙያዊ እገዛ፣ ምክር፣ ስልጠና ይፈልጋል እና በዛ ደረጃ ራስን ማዘጋጀት በጣም ያስፈልጋል። ከዛ ባሻገር እንግዲህ ኢንቨስተሮች በ inflation ዘመን በኢትዮጵያውያን ውጭ ሀገር ያላችሁ፣ አውሮፓ፣ አሜሪካ፣ አውስትራሊያ፣ ካናዳ፣ ቻይና ያላችሁ ኢትዮጵያውያንም እንደዚሁ በሚከፈተው ኢትዮጵያ stock market ላይ መታየት ያለባቸው ነገሮች ያው አንደኛ የተለያዩ ዘርፎች በተለያየ ጊዜ አዋጭ ሊሆኑ እንደሚችሉ እና ሴክተሮችን እንደ ኢኮኖሚው አዝማሚያ መቀያየር እንደሚያስፈልግ የ sector rotation እንለዋለን። ስለዚህ ሴክተሮች ማለት እንግዲህ የአገልግሎት ዘርፍ አለ፣ የአምራች ዘርፍ አለ፣ የ energy sector አለ፣ የፋይናንስ ዘርፍ አለ፣ የ real estate ዘርፍ አለ፣ የቴክኖሎጂ ዘርፍ አለ፣ utility አለ። እንደዚህ እንደዚህ እያልን ሴክተሮችን እንከፋፍላቸዋለን እና እነኚህ ሴክተሮች ደግሞ በውስጣቸው የተለያዩ ኢንዱስትሪዎች እና ኩባንያዎችን ይይዛሉ እና ሴክተሮች በተለያየ ኢኮኖሚ ውስጥ የተለያየ አፈጻጸም ነው ያላቸው እና የትኛው ዘርፍ በየትኛው ኢኮኖሚ ውስጥ ምን አይነት አፈጻጸም አለው የሚለውን ነገር ማጤን መለየት ያስፈልጋል ማለት ነው። እና አንድ stock ሁል ጊዜ አዋጭ ሊሆን አይችልም። አንድ ዛሬ ላይ አዋጭ ያልሆነ stock በሌላ ጊዜ ደግሞ አዋጭ ሊሆን ይችላል። ስለዚህ ወቅቱን መዋጀት ያስፈልጋል ማለት ነው እና ከዛ አንጻር high inflation በሚኖርባቸው ጊዜያት፣ አሁን በኢትዮጵያ ባለው environment high inflation በሚኖርበት ጊዜ የትኛው ሴክተር ነው የበለጠ የተሻለ perform ሊያደርግ የሚችለው፣ የትኛውን እንደገና ደግሞ ጥሩ ያልሆነ አፈጻጸም ሊኖረው የሚችል የሚለውን ነገር ማየት ያስፈልጋል። ከዛ በኋላ ነው እንግዲህ ዘርፍ ከመረጥን በኋላ ቀጥሎ ኩባንያዎችን መምረጥ ጀምረው። ዘርፉ perform ካላደረገ ወደ ኩባንያ መረጣ መሄዱ ምንም ጥቅም የለውም ማለት ነው እና ስለዚህ በዛ ደረጃ ማየት ያስፈልጋል። ቅድም በውይይታችን ላይ ሽመልስም እንደጠቆማቸው በ inflation ዘመን በደንብ የሚያዋጡ የምንላቸው essential የሆነ ጠቃሚ የሆነ ፍጆታ እቃዎችን እና አገልግሎቶችን የሚሰጡ like energy ዘርፍ፣ ነዳጅ ዘይት አምራች ወይም ኩባንያዎች፣ እንደገና ደግሞ የውሃ፣ የኤሌክትሪክ፣ የመብራት፣ የስልክ አገልግሎቶችን የሚሰጡ፣ ምግብ እና መጠጥ፣ አልኮል መጠጦችን ወይም ደግሞ soft drink ለስላሳ መጠጦችን የሚያመርቱ የሚሸጡ፣ እነዚህ health care የጤና አገልግሎት የሚሰጡ ፋርማሲዎች፣ ሆስፒታሎች፣ እነዚህ መሰረታዊ የሆነ ነገሮች ስለሆኑ ሁልጊዜ ማህበረሰቡ shop ያደርጋቸዋል ማለት ነው እና ገቢያቸው ከሌሎች ኩባንያዎች አንጻር ሲነጻጸር የመቀጠል ሁኔታ አለው። ሌላው interest rate መጨመርን ተከትሎ ባንኮች ከወለድ የሚያገኙትም ገቢ ስለሚጨምር financial sector ም እንደዚሁ አዋጪ የሚሆኑባቸው አጋጣሚዎች አሉ። በአሜሪካን Wells Fargo፣ Bank of America፣ Citibank፣ JP Morgan በተለይ high interest rate ባሉባቸው ባለፉት 2-3 ዓመታት ከፍተኛ የሆነ performance እንዳላቸው ሪፖርታቸው እንደዚሁ ያሳያል እና ባንኮችም በዚህ ረገድ እንደ አንድ ተመራጭ ሴክተር ሊታዩ ይችላሉ። ሌላው እንደ ወርቅ እንደዚሁ በ high inflation ባለባቸው environment ኦች ውስጥ ወርቅ ይጨምራል ወይም ደግሞ mining ላይ የተያዙ ማዕድኖች ላይ የተያዙ ሌሎች ማዕድኖች silver ሊሆን ይችላል። ሌሎች ወርቆች commodities በዓለም ገበያ ተፈላጊነታቸው ይጨምራል። At the same time ደግሞ ዋጋቸውም ቢጨምርም ተቀባይነት ስላላቸው እነዚህ commodity ላይ ያሉ ማዕድናት የሚያመርቱ mining ላይ ያሉ ኩባንያዎች እንደዚሁ የበለጠ አዋጭ ሊሆኑ ይችላሉ። Real estate ም እንደዚሁ ጠቁመናል። Real estate ም እንደዚሁ በ inflation ጊዜ የበለጠ ዋጋው የሚጨምር asset ንብረት ስለሆነ ያንንም ከግምት ውስጥ ማስገባት ያስፈልጋል። ሌላው እንግዲህ inflation protected securities የምንላቸው ደግሞ አሉ፣ ቦንዶች አሉ። እነዚህ ቦንዶች ደግሞ inflation በጨመረ ቁጥር ትርፋቸውም እንዲጨምር የሚደረጉ ናቸው። በአሜሪካ እና አውሮፓ የተለመዱ ናቸው። TIPS ይባላሉ። እነዚህ አይነት ቦንዶች መግዛትም inflation ኑ ሲጨምር አብሮ ትርፋቸው ስለሚጨምር የገንዘብን ዋጋ የማስጠበቅ አቅም አላቸው። ከዛ ባሻገር እንግዲህ diversification ደግሞ በጣም ወሳኝ ነው። Diversification እንግዲህ አንድ እንቁላሎቻችሁን በአንድ ሳጥን ውስጥ ወይም በአንድ ቅርጫት ውስጥ ብቻ አታስቀምጡ የሚል ምክር ነው። በኢንቨስትመንት ውስጥ በጣም የታወቀ እና ወርቃማ ሕግ ነው። ስለዚህ ያ ቅርጫት እንዳለ ቢመታ፣ ቢሰበር ወይም ቢወድቅ እንዳለ ያሉ እዛ ውስጥ ያሉት እንቁላሎች በሙሉ ይሰበራሉ። ስለዚህ በተለያየ ቅርጫት ውስጥ ማስቀመጥ ያስፈልጋል። እንቁላሎቻችን የምንላቸው እንግዲህ ገንዘቦቻችን ናቸው ወይም ኢንቨስትመንቶቻችን ናቸው። ያ በሆነ ቁጥር አንደኛው sector affected ቢሆን ወይም የያዝነው አንደኛው stock performance ወይም ትርፋማነቱ ዝቅ ቢል በሌላኛው ማካካስ ስለምንችል እና የ inflation ዘመኑን በጥሩ performance ማለፍ እንድንችል እና በዛውም ደግሞ ኪሳራ መቀነስ እንድንችል diversification በጣም ያስፈልጋል። Asset allocation መስራትም እንደዚሁ በጣም ያስፈልጋል። Asset allocation ደግሞ በኢንቨስትመንት ውስጥ ሌላኛው diversification ነው። ከ bond፣ ከ stock፣ ከ real estate፣ ከ cash አጣምረን ያለንን ካፒታል አከፋፍለን invest የምናደርግበት mechanism ነው። ስለዚህ rebalance ማድረግ፣ የተለያዩ ሴክተሮች የተለያየ አፈጻጸም ስላላቸው revise እያደረግን፣ asset allocation ኣችንን revise አድርገን rebalance እያደረግን ከ risk tolerance ኣችን ጋር ወይም ደግሞ ከ investment objective ኣችን ጋር ማስተካከል የግድ ይጠይቃል። በ inflation ዘመን invest ማድረግ። ከዛ ባሻገር ደግሞ የተለያዩ ሪፖርቶች፣ ቅድም ያነሳናቸው inflation ሪፖርቶች አሉ፣ ኢኮኖሚ ሪፖርቶች አሉ። እና በተለይ አሁን በአሁኑ ጊዜ ልክ አሁን አሜሪካ ያላቸው trader ኦች በአሁኑ ጊዜ investor community ውን በጣም እያስጨነቀ ያለው inflation ሳይሆን ኢኮኖሚው recession ውስጥ ይገባል ወይም አይገባም ነው። ምንድነው፣ inflation ኑን control አድርጎታል የ central bank። ነገር ግን ለረጅም ጊዜ interest rate ኡ ጨምሮ ስለቆየ የአጠቃላይ የኢኮኖሚውን አፈጻጸም ዝቅ ወደ negative ሊያስገባው ይችላል ወይም ደግሞ recession ውስጥ ሊከተው ይችላል የሚል ፍራቻ ነው ያለው። እና የዛሬ 3 ሳምንት economic recession ሊያመለክት ከሚችሉ አንደኛው ISM service የሚባል አለ። የአሜሪካንን የ service sector የሚያመለክት economic indicator ነው። እንደሚታወቀው የ service sector ኡ የአሜሪካን 73% ኢኮኖሚ የያዘ ስለሆነ የእሱ ሪፖርት በጣም ለኢኮኖሚ ጤናማነት ከፍተኛ ማሳያ ተደርጎ ስለሚወሰድ negative የሚባል negative የሚሆን ሪፖርት ወይም ደግሞ ከ expect ከሚደረገው አንሶ የወጣበት ሁኔታ ነበረ። ከዛ አንጻር እንግዲህ በ2 ሳምንት ጊዜ ውስጥ የናዝዳክ 100፣ S&P 500 almost ወደ 15% አካባቢ የወረዱበት ሁኔታ ነበር። እንግዲህ ናዝዳክ ከ20,600 ወደ 17,000 የወረደበት ነበር እና በጣም significant ነበር። ምክንያቱም ኢኮኖሚው recession ውስጥ ሊገባ ነው የሚል ፍራቻ ስለነበር ብዙ investor ኦች መሸጥ ጀመሩ ማለት ነው። ከፍተኛ sell off ነበር። ስለዚህ inflation ሲኖር interest rate አለ። Interest rate በሚኖርበት ጊዜ ደግሞ recession ይጠበቃል። ስለዚህ recession ካለ ደግሞ ያችን ምልክት ካያችሁ ደግሞ የ recession ምልክቶች indicator ኦች አሉ። ቅድም ሽመልስ እንዳነሳቸው unemployment rate ን ማየት ያስፈልጋል። GDP growth rate ኡን ማየት ያስፈልጋል። እንደዚሁም ሌሎች የ production ሪፖርቶች ISM አንደኛው ነው። ISM service sector፣ የ manufacturing sector activity ዎችን የሚያሳዩ ሪፖርቶችን ማየት ያስፈልጋል። Even yield curve የሚባል አለ። እሱንም እንደዚሁ ማየት ያስፈልጋል። So እነዛን ከግምት ውስጥ በማስገባት immediately የኢንቨስትመንት ማስተካከያ ማድረግ ያስፈልጋል። እንግዲህ በቀጣይ የተለያዩ በዚህ ጉዳይም ላይ በሌሎች ጉዳዮችም ላይ ያው በስፋት የምናነሳቸው ይሆናሉ። የተለያዩ ጉዳዮችን ሪፖርቶችን እያየን ምናልባት ሽመልስ የምትጨምረው ካለህና ምናልባት ያልተካተተ የምትለው ካለ ጨምርበትና የዛሬውን ፕሮግራማችን እዚህ ላይ እናጠቃለው ማለት ነው።
አይ፣ ያው እንዳልከው ሁሉም ነገር ተዳስሷል። በምንችለው መጠን እያንዳንዱን area ለማየት ሞክረናል። እንግዲህ በዚህ መሀል የሚነሱ ጥያቄዎች ከተመልካቾች በሚኖሩ ጊዜ እነዛን ጥያቄዎች መሰረት አድርገን የበለጠ በስፋት የምንወያይ ስለሆነ ለዛሬ ያነሳናቸው ነገሮች በቂ ናቸው ብዬ አስባለሁ። ይሄው ነው የኔ ሀሳብ።
ያው በጣም ጥሩ ሽመልስ፣ ለነበረን ቆይታ በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ በፕሮግራማችን እንግዲህ ጥሩ መረጃዎችን ግንዛቤዎች እንዳገኛችሁ ተስፋ እናደርጋለን። Subscribe ያላደረጋችሁ subscribe አድርጉ። ቀጣይ ቪዲዮዎች።